الله. بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه። ባለፈው የመጀመሪያ የመግቢያ ጥያቄዎችን አንስቶ ነበረ። اعلم رحمك الله أنه يجب على كل مسلم ومسلمة تعلم ثلاث هذه المسائل والعمل بهن. الأولى أن الله خلقنا ورزقنا ولم يتركنا هملا بل أرسل إلينا رسولا فمن أطاعه دخل الجنة ومن عصاه دخل النار. والدليل قوله تعالى إنا أرسلنا إليكم رسولا شاهدا عليكم كما أرسلنا إلى فرعون رسولا فعصى فرعون الرسول فأخذناه أخذا وبيلا የሚለውን ነበር የተመለከትነው። እና አላህ Subhanahu Wa Ta'ala ሁላችንም ካልነበር እንዲያስገኘን ካስገኘን በኋላ ደግሞ ለመኖር የሚያስችልን ሲሳያችንን እየለገሰ እስከ እድሜ ፍጻሜያችን የሚያኖረን እንደገና ደግሞ መንፈሳዊ ፍላጎታችንን ለማርካት መልእክተኞችን ስላላከና ኩቱቦችን ስላወረደ እነዚህን የአላህን መልእክተኞች የተቀበለና የተከተለ ጀነት እንደሚገባ እነሱን የተቃወመና ያስተባበለ ለጀሃነም እንደሚጋለጥ ነበረ የተመለከተው ማለት ነው። ለዚህም ማስረጃ ብሎ እና አርሰልና ኢለይኩም ረሱላ ነብዩላህ ሙሳን አለይሂ ሰላቱ ወሰላም በወቅቱ እንደላካቸውና እሳቸውን ያስተባበሉ በዚህ በምድር ላይ አደጋ እንዳጋጠማቸው ጠቅሶ አሁንም የአላህን መልእክተኞች የሚያስተባብሉ ሰዎች በማንኛውም ዘመን በየትኛውም ጊዜ ለጊዜው እንኳን ቢመስላቸው መጨረሻ ፍጻሜያቸውና አወዳደቃቸው የከፋ እንደሚሆን ጠቅሶልን ነበር የቆምነው ማለት ነው ለማያያዝ። ስለዚህ ሁለተኛ የመጀመሪያው እንግዲህ ጥያቄ ልናቅ የሚገባው ይሄ ነው ማለት ነው። በአጭር አነጋገር ማን ነው የፈጠረን፣ ለምንድነው የፈጠረን፣ ምን ይፈልግብናል የሚለውን ጥያቄ ማንኛውም ሰው አንስቶ ለራሱ መልስ ማግኘት አለበት እንጂ ማን እንዳመጣኝ አላቅም፣ ለምን እንደመጣሁ አላቅም፣ ወዴት እንደምሄድ አላቅም ተተባለ የዕውር የድንብር የጨለማ ጉዞ ነው የሚሆነው ማለት ነው። ሰው ከጌታው ጋር መተዋወቅ አለበት። የመጣለትን አላማ ካወቀ ለዛ አላማ ራሱን ያዘጋጃል ማለት ነው። ለዛ ከሰራ ደግሞ ለዘላለም ጽድቅ ይበቃል። ያ ካልሆነ ግን በተቃራኒው ያው የሰይጣን ፈረስ ይሆንና ለጀሃነም ይጋለጣል ማለት ነው። ሁለተኛው ጥያቄ ዛሬ የምንነሳበት አነላህ ላ የርዳ አን ዩሽረከ ማዐሁ አሐዱን ፊ ዒባደቲህ ይላል። አላህ Subhanahu Wa Ta'ala ከሚጠላው ሁሉ ይበልጥ አጥብቆ የሚጠላው ነገር ቢኖር ሽርክ የሚባልን ነገር ነው። እና በሱ መብት ወይም በሱ ስልጣን ማንም እንዲጋራና እንዲጋፋው አይፈልግም ማለት ነው። ላ የርዳ አን ዩሽረከ ማዐሁ አሐዱን የሱ ዒባዳ የሱ መለያ የሆነችን ነገር ሌላ ተቀናቃኝ እንዲመጣ አይፈልግም ማለት ነው። ፊ ዒባደቲሂ በዒባዳው ማንም ሰውም ሆነ ማንኛውም መክሉቃት እንዲጋፋው አይሻም ማለት ነው። ፊ ዒባደቲሂ እሱን በመገዛት እንግዲህ ማዕቡድ ሊሆን የሚገባው እሱ ነው፣ ኻሊቅ እሱ ብቻ እንደሆነ ሁሉ ማለት ነው። ሌሎች መክሉቆች ናቸው። መክሉቅ ከሆኑ ሁላቸውም በአንድ ተሰልፈው ጌታቸውን መገዛት እንጂ ፍጡር ለፈጣሪ ጌታ ሊሆን ለፍጡር ለፍጡር እርስ በርሱ ሊሿሿም አይፈቀድለትም ማለት ነው። እና በሱ መብት ማንም እንዲጋራ አይፈልግም። እንኳን ተራ ነገር ይቅርና በጣም ልዩና ቅዱስ የተባሉት እንኳን ቢሆኑ በዚች ነገር ላይ ድርድር የለም ማለት ነው። ላ መለኩ ሙቀረብ ያ ተጋሪ የምታረገው ነገር የአላህ ባለሟል ቅርብ የሆነ መላእክም ቢሆን እንደነ ጅብሪል እንደነ ሚካኤል፣ ወላ ነብዩ ሙርሰል አላህ የመረጠውና የሾመው መልእክተኛ ቢሆንም እንደነ ሙሳ እንደነ መሐመድ እንደነ ኢብራሂምም ቢሆን አለይሂም ሰላቱ ወሰላም ማለት ነው። ስለዚህ እንግዲህ የሱን መብት ለሌላ ሸርፎና ቀንሶ መስጠት ቢፈቀር ኑሮ ተመላይካ እንደነ ጅብሪል ያሉት እንደነ ሚካኤል እንደነ እስራፊል ያሉት ከነብይ ደግሞ እንደ ኡሉል አዝም አምስቶቹ ዋና ፈርጥ የሚባሉት ነበሩ ለዚህ ደረጃ ሊበቁ የሚችሉት ማለት ነው። ሀታ ለነሱ እንኳን አይፈቅድም ይሄን ነገር እንኳን ለሌላ ከየት እንደመጣ ላልታወቀው ቅራቅንቦ ይቅርና ማለት ነው።
እና የሽርክ ነገር እንግዲህ አላህ Subhanahu Wa Ta'ala ከሚጠላው ሁሉ ይበልጥ አጥብቆ የሚጠላው እሱን ነውና እንዳውም ነብያትን የላከውና ኩቱቦችን ያወረደው ሽርክ ተምድር ገጽ እንዲጠፋ ነው። ካልጠፋም እንኳን እንዲቃለል ነው ማለት ነው። ስለዚህ ይሄን ነገር በሚያሳዝነው በአሁኑ ጊዜ ሽርኩ በቀጥታ ወደነዛ ወደ መልእክተኞቹ እየሄደ ነው ማለት ነው። መልእክተኞች የመጡት ጸረ ሽርክ ሆነው ነው። በአሁኑ ጊዜ ለምሳሌ ክርስቲያኑ ዓለም ብታየው በሙሉ ሙቀደሳት የሚባሉት ጣዖቶቻቸው ከነብዩ ጋር ይያያዛሉ ማለት ነው። ዒሳ ራሱ ጌታ ልጅ ነው ይላል ወይ ልጅ ነው ይላል። ከዛ መርየም ትቀጥላለች እንዲሁ እያለ በህይወታቸው የለፉበትና የደከሙበት እንደ ፍዳ ያዩበት ተውሂድ አፈር ደም በልቶ እነሱን ራሳቸውን በጣዖትነት ሰይመዋቸው ታገኛለህ። እነ ጅብሪል እነ ሚካኤል ሁሉ ማለት ነው። ወደኛም ስንመጣ በተመሳሳይ መልኩ ያንን ነው የምናገኘው ማለት ነው። ተተውሂድ እየራቁ በሄዱ ቁጥር ሰዎች የተለያዩ ትልቅ ሰው የሚባሉትን ታሪኮቻቸውን እያጋነኑ እሳቸው ሁሉ በእጃቸው ሁሉ በደጃቸው እየተባለ ይደርሱልናል፣ ይረዱናል፣ ይጠብቁናል እየተባለ ለአላህ የሚደረገው ነገር ሁሉ ለፍጡሮች ይደረጋል። እነዛ ሰዎች በህይወታቸው የተውሂድ አባት የነበሩት እንኳን ሳይቀሩ ተሄዱ በኋላ ታሪካቸው ተገልብጦ ወደ ጣዖትነት ይለወጣል፣ ዶሬህ እየተካበ ማለት ነው። ይሄ ደግሞ በምንም አይነት አላህ የማይፈቅደውና የማይወደው ጉዳይ መሆኑን አስምሮበታል። ቁርአን ዳር እስከ ዳር ይሄን ነገር ነው የሚያወግዘው ማለት ነው። ወደሊሉ ቀውሉሁ ተዓላ፣ በዚህ ጉዳይ እንግዲህ አላህ በሱ መብት ማንም እንዲጋራውና እንዲጋፋው የማይፈቅድና የማይወድ ለመሆኑ በጣም በርካታ አያቶች አሉ። እሱ እንዳጋጣሚ አንዷን አያት ነው የሚጠቅስልን፣ ሙጅመል የሆነች አያት ማለት ነው። እና ሶሪህ የሆኑ አያቶች አሉ ተዚህ ሌላ። እና ምንድነው ከአላህ ሌላ ያለ ነገር የአላህ ተቀናቃኝና ተጋሪ ሊሆን የማይወደድና የማይፈቀር ለመሆኑ ሱረቱል ጅን ላይ የምትገኘውን አያ ወአነል መሳጅደ ሊላህ፣ መስጊዶች ወይም መስገጃ አካል ክፍሎች የአላህ ናቸው፣ የፈጠራቸው ያስገኛቸው አላህ ነውና ማለት ነው። ፈላ ተድዑ መዐ አላህ አሃዳ፣ ስለዚህ በእነዚህ ነገሮች ከአላህ ጋራ ሌላን ነገር አጣምራችሁ አትገዙ ወይም አትጸልዩ በል ይላል ማለት ነው። መሳጅድ የሚለው የመስጂድ ወይም የመስጀድ ጀምዕ ነው። ሁለት አይነት ትርጉም አለው ማለት ነው። መሳጅድ ጀምዕ ነው፣ ግን የማን ጀምዕ ነው ሲባል በአንድ በኩል የመስጂድ ጀምዕ ነው። አንድ መስገጃ ቦታ መስጂድ ይባላል፣ ብዙ ሲሆኑ መሳጅድ ይባላሉ። በሌላ በኩል ደግሞ የመስጀድ ጀምዕ ነው ማለት ነው። መስጀድ ቢፈትህል ጂም ያኔ ምን ይሆናል? አልአዕዳኡ الذي تسجد عليها፣ ስጁድ የምታደርግባቸው የአካል ክፍሎችህ መስጂድ ይባላሉ ማለት ነው፣ መሳጅድ ይባላሉ። እና ኡሚርቱ አን አስጁድ አላ ሰብዓቲ አዕዳ እንዳሉት ረሱል አለይሂ ሰላቱ ወሰላም ስጁድ በማረግበት ጊዜ በግንባር ብቻ ሳይሆን በሰባት የተለያዩ አካል ክፍሎች ምድር እንዲይዝ ታዝዣለሁኝ አሉ። እና አልጀብሃ ማአል አንፍ ወልየደይን ወሩክበተይን ወልቀደመይን ናቸው። እነዚህ መሳጅድ ይባላሉ ማለት ነው። ለምን ስጁድ በምታረግበት ጊዜ የምትደገፍባቸውና የምትመካባቸው የአካል ክፍሎች ናቸው ማለት ነው። ስለዚህ በሁለቱም ማዕና ያሰዳል ማለት ነው። መስጂድ ማለት የመስገጃ ቦታ ማለት ከሆነ ጁዕለት ሌላ አርዱ መስጂድ ወጠሁራ እንዳሉት በሐዲስ መሬት ራሱ በሙሉ መስገጃ ናት። ፍጡሮች መሬት ላይ እሱን እንዲገዙ ብሎ ነው መሬትን የደለደለና ያነጠፈላቸው ማለት ነው። ስለዚህ በኡመተል እስላም በተለይ የተለየ ቦታ የለም። ያው ተተመቻቸ አካባቢ ያው ደረጃውን የጠበቀ መስጂድ ቢሰራ ጥሩ ነው። መስጂድም ባይኖር ሻሪዑም እርሻውም ጓሮውም ቤቱም መስጂድ ነው በእስላም ማለት ነው። ለምን እኔን እንድትገዙ ብሎ ነውና የፈጠረልን ባገኘነው ቦታ ሁሉ መስጊድ እንችላለን ማለት ነው። ስለዚህ መስገጃ ቦታ ማለት በአጠቃላይ ምድር ነው። ያው ኢላማ ኸሰሁ ሻሪዕ፣ ሻሪዑ በተለያየ ምክንያት ተዚህ የቀነሳቸው ሲቀሩ ማለት ነው። ለምሳሌ መቃብር ላይ መስገድ አይፈቀድም። ቆሻሻ ቦታ ጽዳቱ ያልጠበቀ ቦታ ላይ መስገድ አይፈቀድም። አውራ ጎዳና ላይ መስገድ አይፈቀድም። እነዚህ ለልዩ ምክንያት ነው፣ ያው ወይም ከሌላ ሀቅ ጋር ስለሚያያዙ ማለት ነው። ወይም ደግሞ ንጽህናቸው ስላልተሟላ ሊሆን ይችላል።
በመሰረቱ ግን መስጂድ በአጠቃላይ መስጂድ فأيما شخص أدركته الصلاة فليصل አሉ። ማንኛውም የኔ ኡመት ሶላት ተደረሰበት እዛ አካባቢ መስጂድ የለም ብሎ መቸገር የለበትም። የቆምክበት ቦታ መስጂድ ነው ራሱ አገኘህበት ስገድ እንዳሉት ማለት ነው። ስለዚህ የመስገጃ ቦታዎች የአላህ ናቸው። በመሆኑም ከሱ ሌላ ላለ ለማንም አገልግሎት አታውሏቸው፣ ከኔ ሌላ ያለን እንዳትገዙ መሬት ላይ ማለት ነው። ስለዚህ ከአላህ ሌላ ያለን ልታመልክ ካማረህ መሬት የእሱ ናት፣ የኔ ብቻ መገዣ እንድትሆን ብሎ ነው ያስቀመጣት ማለት ነው። ላ ካንተ ሌላ ጌታ ሌላ የማመልከው ነገር እፈልጋለሁ ታልክ እንግዳውስ እሱ መሬት ያዘጋጅልህና ያንተ ጌታ ባዘጋጀው መሬት ላይ ስገድለት፣ የሱ ጌታ በእኔ መሬት ላይ ለሌላ እንዳይሰገድ ነው የሚለው አላህ Subhanahu Wa Ta'ala። ስለዚህ ደግሞ መሬት አዘጋጅቶ ለራሱ የኔ ደንበኞች የሆናችሁ እዝኑ ቶሎ የሚልህ አምላክ አታገኝም፣ ወይም ጣዖት ማለት ነው። ሁሉም በህገ ወጥ መንገድ በአላህ ምድር ላይ ነው ወንጀል የሚያሰሩት ያሉት ማለት ነው። ፈለገው ማዕቢድ የሚባል ሁሉ መሬት ላይ ያለው የአላህ ንብረት ነው መሬት። ወልአርዱ ወضعها للአናም እንዳለው የፈጠረው ደግሞ ለሰዎች እንዲገዙበት እኔን እንዲገዙበት ብሎ እንጂ ሌላ ባዕዲያን መጥተው ህገወጦች አማልክቶች እዛ ተቀምጠው እንዲመለኩ አይፈቅድም ማለት ነው። ስለዚህ የመስገጃ ቦታዎች የአላህ ናቸው። የአላህ ከሆኑ ለባለቤቱ ብቻ ስገዱባቸው። ከሱ ሌላ ላለ መሬት ላይ ከሰገዳችሁ ወንጀል ነው የሰራችሁት። አንደኛ ለማይገባው አካል ነው የምትሰግዱት፣ ሁለተኛ በእኔ ምድር ላይ ወንጀል እየሰራችሁ ነው። እኔ እንድትገዙ ብዬ ባስቀመጥኩላችሁ መሬት ላይ ሌላ ባዕዲያን አምጥታችሁ መሰየማችሁ ሌላ ወንጀል ይሆናል ይላል ማለት ነው። ወደ ሁለተኛው ትርጉም ስንሄድ መሳጅድ ማለት የመስጀድ ጀምዕ ነው። የመስገጃ አካላት መስደረ ሚሚ ወይም መስደረ ሚሚ ይሆናል ማለት ነው። እና የመስገጃ አካላት ቅድም እንደተባለው እጆችህን ማን ነው የፈጠረልህ? እግሮችህን ማን ነው የፈጠረልህ? ጉልበትህን ማን ነው እንድትጣጠፍ ያደረገው? ግንባርክን ማን ነው የፈጠረው? አፍንጫህን ቢባል አላህ ነው። እነዚህን አካሎች አንድም የፈጠረ የለም ማለት ነው። ስለዚህ እሱ በፈጠረበት ለምን ለባዕድ ትሰግድበታለህ? ለባለቤቱ ስገድ Subhanahu Wa Ta'ala። እና በሁለቱም እንግዲህ ትርጉም ያሰዳል ማለት ነው። ስለዚህ እንግዲህ ከአላህ ሌላ ለመስገድ የፈለገ ሰው ካለ እውነት ጌታ ከሆነ እሱ ለራሱ ቦታ ያዘጋጅና እሱ አዘጋጀልህ ቦታ ላይ ሆነ ስገድ። ይህች መሬት ግን የአላህ ንብረት ናትና ለሱ ለሚሰግዱ ሰዎች ብቻ ነው የሚፈቀደውና የመደባት እያለ ነው ያለው ማለት ነው። ይሄ ሁለተኛው መስአላ ሲሆን ወደ ሶስተኛው ስንሻገር አልመስአለቱ الثالثة ሶስተኛው ልናውቀው የሚገባ ጥያቄ አነ መን አጣ አላህ መን አጣ الرسول አላህን የላከውን መልእክተኛ እኔ እታዘዛለሁኝ ብሎ የተስማማ ሰው ይላል። ወወሐደ አላህ ቢዒባደቲህ በአምልኮ ደግሞ አላህን በብቸኝነት የሚያመልክ የሆነ ሰው እነዚህን ሁለት ጭብጦች የተቀበለ ማለት ነው። ከአምላክ አኳያ አላህ ብቻ ነው አምላኬ፣ የምሰግደው ለሱ ነው። ከመሪ አኳያ ደግሞ መሪ ሙሐመድ ናቸው፣ የእሳቸውን ፈለግ እከተላለሁኝ ብሎ የተስማማ ሰው ይላል ላ የጁዙ ለሁ እነዚህን ሁለት እንግዲህ የኮንትራት ቃላቶች ተፈረምክ፣ ኻሊቄ ራዚቄ አላህ ነው፣ ለሱ ብቻ ነው የምገዛው፣ መሪያ አስተማሪ ሙሐመድ ናቸው፣ ሙሐመድን ብቻ ነው የምታዘዘው የሚል አቋም ላይ የተተስማማ ከዛ በኋላ ከዚህ አቋም ጋር የማይሄድ ሌላ ነገር አለ፣ ከዛ መራቅ አለበት እንዳይጋጭ ይላል። እና ለአላህ መልእክተኛ ታዛዥ ነኝ ለጌታዬ ብቻ ተገዥ ነኝ ታለ ላ የጁዙ ለሁ ለዚህ ሰው አይፈቀድለትም ሙዋላቱ መን ሀደ አላህ ወረሱለሁ። ይሄ ነው ትልቁ ችግር በአሁኑ ጊዜ ማለት ነው። አላህንና መልእክተኛውን የሚጻረሩ አካላቶች መፋቀር እነሱ ጋር መፋቀርና መተባበር አይፈቀድለትም ይላል። አየህ፣ ይሄ ነው አሁን ትልቁ የጋሬጣ ማለት ነው በአለም ላይ እየመጣ ያለው። እና አንድ ሰው እኔ አላህን እንደ አምላክ እሱ ብቻ ነው አምላኬ፣ እሱ ብቻ ነው የምገዛው፣ እንደገና ተመሪት አስተማሪ ነብዩ መሐመድን እንደ ዋና መልእክተኛ ተቀብያቸዋለሁኝ፣ የምመራው በሳቸው መርህ ነው፣ የምገዛው ጌታዬን ነው የሚል አቋም ይዘህ ከሆነ እውነት ይላል፣ ይችን ከያዝክ አንድ ነገር ይጠበቅብሃል። ይችን አቋም የያዘ ሰው ይችን ይዣለሁ ብሎ ያበቃ በሌላ በኩል እንዳይጋጭ፣ ተናቁድ እንዳይመጣ፣ ራስን በራስ እንዳትጋጭ لا يجوز لك ይህንን እስከተቀበልክ ድረስ አይፈቀድም። ሙዋላቱ መን ሐደ አላህ ማለት መን ሻቀ አላህ ወመን ዩሐዲድ ላህ ፈኢነ አላህ ሸዲዱል ዒቃብ እንዳለው ወመን ዩሻቅ ላህ በሌላው አያት ሙዓነደቱላህ ማለት ነው። አላህ ጋራ መጻረርና ነብዩ ጋራ አለይሂ ሰላቱ ወሰላም መፋጠጥ አይፈቀድልህም። ምክንያቱም ተቀብያቸዋለሁ በእነሱ ፍቃድ ነው የምመራው ብለሃል። ይህም ብለት ያበቃ የእነሱን ጥላት እንደገና መደገፍ አትችልም። ለምን? ያ የፈራኸው ሽርክ መልሶ መጣና ማለት ነው። በቃልህ እኔ አጢዑ ላህ ወረሱለሁ ታልክ በኋላ እንደገና በተግባር የአላህን ጥላቶችም አስተናግዳለሁኝ ከእነሱም ጋር አጨበጭባለሁ የምትል ከሆነ ያ አይሄድም። ወይ ጥቅልል ብለህ ለአላህና ለመልእክተኛው ትሆናለህ፣ ወይ ደግሞ ሌላ ካማረህ እነሱን ትተሃቸው ሂድ። የጋራ ባሪያ አይፈልግም አላህ Subhanahu Wa Ta'ala። እና የቅርጫ እንደ ስጋ አይደለም ዒባዳ ማለት ነው። እና ከነገሌም ጋር ከነገ ጋር ተባበራለሁ ታልክ ሊሆን አይችልም። ሚናህ ለይ ነው የሚለው አላህ Subhanahu Wa Ta'ala። እኔንና መልእክተኛዬን የተቀበልክ ከሆንክ የኔ ጥላቶች ጋር እንዳትቆም ይላል ማለት ነው። መን ሐደ አላህ ወረሱለሁ አላህና መልእክተኛውን የሚጻረር ሰው ማንም ይሁን ማን ከሱ ጋራ መተባበርና መፋቀር አይፈቀድለትም። ይሄን ሊያውቅ ይገባል ማንኛውም ሙእሚን የሆነ ሰው ማለት ነው። ወለው ካነ አቅረበ ቀሪብ ሚመን ላ ተስተግኒ አንሁ ማለት ነው። ምንም ማትብቃባቀና ልተው ብትል እንኳን ማይተው ሰው ቢሆን በጣም ቅርብ ያካልህ ቢሆንም እንኳን የአላህና የመልእክተኛው ወዳጅ ነኝ ታልክ የጥላቶቹ ወዳጅ መሆን አትችልም ማለት ነው። ያ ምናልባት እንደ አይነቱ ሰው ተራ ጎረቤት ቢሆን ኑሮ የአካባቢ ሰው ማን ቢሆን ኑሮ ብትተው አይጎዳህም፣ ችግር የለውም። ግን ያለሱ መኖር አልችልም የምትለው ሰው እንኳን ቢሆን ከሱ ጋር መፋቀርና መተባበር አይፈቀድልህም። ምርጫው እንግዲህ ከሁለት አንድ ነው ማለት ነው። ወይ አላህና ረሱልን ይዤ እሄዳለሁኝ ወይም ደግሞ የሌሎቹ ጋር እሆናለሁኝ ማለት እንጂ ሶላት አዛን ሲባል መስጂድ ሄጄ እሰግዳለሁ፣ ሲወጣ ደግሞ አብዶ የቡና ፈላለሁኝ፣ እንደገናም ደግሞ ሌሎቹንም ጸረ ኃይል ጸረ እስላም የሆኑትን ሰዎች ጋር አተባበራለሁኝ፣ ያ ካልሆነ ጉዳት ይደርስብኛል የምትል ከሆንክ መሃል ላይ ነው እየዋዠቅክ ያለኸው ማለት ነው። ይሄ እንደማይሄድ ነገር ነው በእስላም። ወለው ካነ አቅረበ ቀሪብ ይህ ሰው የመጨረሻ ቅርብህ እንኳን ቢሆን ለምሳሌ ወላጆች ሊሆኑ ይችላሉ፣ ወንድሞች ሊሆኑ ይችላሉ፣ እህቶች ሊሆኑ ይችላሉ፣ ባለቤት ልትሆን ትችላለች፣ ልጆች ሊሆኑ ይችላሉ። አቅረበ ቀሪብ እነዚህ እንኳን ከአላህና ከረሱል ጋር የሚጻረሩ ከሆኑ እኛ ጋር መሆን አለብህ ካሉህ ምርጫህን መወሰን አለብህ። እኔ ጋራ አልፈቅድም፣ ወይ ከኔ ጋርና ከመልእክተኛዬ ጋር ወይ ከጠላቶቼ ጋር ይላል ማለት ነው። ለዚህ አባባል ምን ማስረጃ አለ ካላችሁ የሚከተለው ቃል ነው ይላል። ወደሊሉ ቀውሉሁ ተዓላ ፊ ሱረቱል ሙጃዲላ ግልጽ የሆነ አያት ነው ለዚህ የመጣው ማለት ነው። ይሄ ብቻ ሳይሆን ማአት አያቶች አሉ። ለምሳሌ ነው እቺን አያት የመረጠው ማለት ነው። እና እንግዲህ ሱረቱል ሙጃዲላ መደምደሚያው ላይ አላህ ምን ይላል? ላ ተጅዱ ቀውመን ዩእሚኑነ ቢላሂ ወልየውሚል አኺር አለ። ሰዎች በአላህና በመጨረሻ ቀን አምነናል የሚሉ ሆነው አታገኛቸውም። በዛ አቋም ላይ ሆነው ያው እንግዲህ መባዲ አልእስላምን ተቀብለናል፣ ኻሊቃችን አላህ ነው፣ ማዕቡዳችን አላህ ነው፣ የምንዘጋጀው ለየውመል አኺር ነው እና የሚል አቋም ይዘውት ያበቃ እንደገና በተቃራኒው ይዋዱነ መን ሐደ አላህ ወረሱለሁ አላህንና መልእክተኛውን የሚጻረሩትን ሰዎች ጋራ የሚፋቀሩና የእነሱ ጋር የሚጀናጀኑ ሆነው አታገኛቸውም ይላል ማለት ነው። ይሄ ሁለቱም ይሄድ ነገር አይደለም ማለት ነው። ወይ ከመጀመሪያው አካል ጋራ መሆን አለባቸው፣ ያው አመና ቢላሂ ወልየውሚል አኺር ካሉ ከኔ ጋር ይቀጥሉ፣ ካልሆነ ግን እንደገና አልፈው በተቃራኒ መልኩ እጥላቶች ጋራ ደግሞ የሚጨፍሩ ከሆነ የዛ አይነቱን ሰው ተቀባይነት የለውም። ሙእሚንነቱን ጥሎ ካልሆነ በስተቀር ይሄ አብሮ ሊሄድ የሚችል ነገር አይደለም ይላል። ኢዛ ኩንተ ተዕተሪፉ ቢወህዳንየት ላህ ተዓላ ወቢልየውሚል አኺር ፈልተስተቂም አላ ጠሪቀቲላህ በአላህ መንገድ ላይ ቀጥ ማለት አለብህ። ላ ተእኹዙከ ፊላሂ ለውመቱ ላኢም ይሉንታ አያዝህ ማለት ነው።
ምንድነው? መሬቱን የፈጠረልህ አንተ ነው። አካልክን የፈጠረው እሱ ነው። የሚወስድህ እሱ ነው። የሚገልህ የሚያድንህ እሱ ነው። ሌላው ምን አገባው? ያንተው ቢጤ ፍጡር ነው። የተወሰነ ጉዳት ሊያደርስብህ ይችላል፣ ግን ጊዜያዊና ኢሚንት ጉዳት ነው የሚያደርስብህ። አላህ ግን Subhanahu Wa Ta'ala ከተቆጣ በዱንያ በአኺራ የሚገለግልህ የሚያድንህ የለም ማለት ነው። ስለዚህ ላ ተጅዱ ቀውመን ሰዎችን አታገኝም ዩእሚኑነ ቢላሂ ወልየውሚል አኺር በአላህና በመጨረሻ ቀን እናምናለን የሚሉትን ሰዎች ይህንን እምነት ተጨበጡ በኋላ ይህን የሚጻረር ነገር ሲሰሩ አታገኛቸውም እምነታቸውን ጥለው ቢሆን እንጂ ይላል። ይዋዱነ ማለት የተዓወኑነ ወየተናሶሩን ማለት ነው። የሚረዳዱ የሚተባበሩ ሆነው አታገኝም። ማንን? መን ሐደ አላህ ወረሱለሁ መን ሻቀ አላህ ወረሱለሁ አላህና መልእክተኛውን የሚጻረር ከሆነ ወገን ጋራ ሲፋቀሩና ሲተባበሩ አታገኛቸውም ትክክለኛ ሙእሚን የሆኑትን ሰዎች ይላል። ወለው ካኑ እነዛ የሚፋቀሩና የሚተባበሯቸው አባአሁም ወላጅ አባቶቻቸውም ቢሆኑ። ወላጅ አባት እንግዲህ ቀላል ነገር አይደለም፣ በቀላሉ ልተወው የምትችል አልነበረም ማለት ነው። እና ከዛ ነው የሚጀምረው ማለት ነው። ወአንዚር አሽረተከ አልአቅረቢን እንዳለው ኢብራሂም ኸሊሉር ረህማን መጀመሪያ የተፋለሙት ማን ጋር ነው? አዘር ጋር አይደል? አዘር ጋር እኮ ነው መጀመሪያ የተፋለሙት። ያ አበቲ ላ تشرك بالله إن الشرك لظلم عظيم እያሉ يا أبت قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا። ያ ስንት ታሪክ ነው እንግዲህ በዛ ዙሪያ እንትን ያለው ማለት ነው። ስለዚህ አቅረበ ቀሪብ እንኳን ቢሆን አባት ቀላል ነገር አይደለም። እንግዲህ ቀላል ልተወው የምትለው ነገር አይደለም። ግን ከአላህ አኳያ ሲታይ ደግሞ ምንም አይደለም። ምክንያቱም አባትንም የፈጠረው እሱ ነው፣ አንተንም የፈጠረው እሱ ነው። ለአላህ ብለህ የማትተወው ነገር የለም። የማይሄድ ከሆነ አንተ ስበህ ወደ አላህ ልታመጣው ይገባል። ካልቻልክ ግን እሱ ስቦ ወደ ሰይጣን እንዳይወስድህ መተው ግዴታ ነው ማለት ነው። በመካከል መቆም ግን አይቻልም ማለት ነው። ምረጥ ነው የሚልህ። ወለው ካኑ አባአሁም ወላጅ አባቶቻቸው ቢሆኑ ማለት ነው። እና አልይ እና አቡ ጣሊብ ጋር የነበረው ሁኔታ፣ እነ ሰዕድ ኢብኑ አቢ ወቃስ ከእናቱ ጋር የነበረው ፍጥጫ እንዴት ነበረ ማለት ነው። ሲሞት እንኳን በጣም ተናደው ያ ሁሉ ጥረት አድርገው ነብዩ ያ አም ቁል ከሊመተን ኡሃጁ ለከ ቢሃ ዐንደላህ እያሉ ቢያባብሉት አቡ ጀህል ከጎን ቆጭ ብሎ ላ ተሙት ኢላ ዐላ ሚለቲ አብዱል ሙጠሊብ ይለዋል። አና ዐላ ሚለቲ አብዱል ሙጠሊብ አለ ምስኪን። ይሄንን የሰማ አልይ ብግን አለና የአላህ ረሱልን ተውጂሃት ትቶ የአላህን ጥላት ተውጂሃት ተቀብሎ ሞተ። እና ኋላ ምን አለ? ማታ አሙከ ዳሉ ያ ረሱላህ አሏቸው። አባቴ ማለት እንኳን ተጸየፈው። አባቴ ማለት አሙከ ዳል ወደ እሳቸው ነሰበው። ያ የተሳሳተ የተወናበደ አጎቱ ሞተ፣ ተገላገልን አሉ። ተመልከት መውቂፍ الاسلام ሱብሃንአላህ። እና ማን ነው ለማን ነው የሚቀርበው? ለሱ ነው የሚቀርበው፣ ለነብዩ። ነብዩ አጎታቸው ነው፣ እሱ ግን ወላጅ አባቱ ነው። ማታ አቢ አላለም፣ ማታ አሙከ ዳል አሏቸው። የጥላቸው ብዛት ማለት ነው። ስለዚህ ወለው ካኑ አባሁም ወላጅ አባቶቻቸውም ቢሆኑ አው አብናአሁም ታብራካቸው የተከፈሉ ልጆቻቸውም ቢሆኑ ይላል። የበድር ለታ አብዱራህማን ኢብኑ አቢ በክር አላመነም ነበር። ሙሽሪክ ሆኖና አቡ ጀህል ጋራ መጣ። ማንን ሊጋደል? አቡበክር። ማዕረካ ላይ አቡበክርን ባሻጋሪ አያቸው፣ እሳቸው አላዩትም። እና ኋላ ልክ እሳቸው ባሉበት አቅጣጫ መሄድ አልፈለገም ማለት ነው። አልጨከነም። ምክንያት ለባጢል ብሎ አቡበክርን የሚያህል ሰው ሊገል ጎን እየተንሸራተተ እሳቸው በሌሉበት አካባቢ ይዋጋ ነበር። በተቃራኒው ደግሞ ሰዕድ ኢብኑ አቢ ወቃስ ደግሞ አባታቸውን አገኙ ማለት ነው። እሱ ደግሞ ልጁን ይፈልጋል ሊገድል ማለት ነው። ምን አይነት መፍሰልያ አጂብ ወሳኝ የሆነ ማረካ እንደነበረ ማለት ነው። አልይ አቂል ነበር፣ አቂልን ይፈልጉ ነበር ታናሽ ወንድማቸውን ለመግደል ማለት ነው። ያ ሁሉ እንግዲህ አላህ Subhanahu በመጨረሻ ምርኮኞቹ ላይ እንኳን እንልቀቃቸው ወይስ ገንዘብ እናስከፍላቸው ሲሉ አቡበክር ገንዘብ አስከፍለን እንልቀቃቸው አሉ። ዑመር የለም መግደል አለብን። ለምን? ሊያዕለም አላህ አንና ላ ኑሐቢ አሐድን ፊ ዲኒላህ አሉ። በአላህ ዲን ማንም ጋራ ቢሻው ማለት እንደማንችል ሊያውቁ ይገባቸዋል አሉ።
አላህም ያንደገፈ የዑመርን አቋም ማለት ነው። ያ እንትን ማድረግ አልነበረባቸውም ብሎ ወቀሳቸው። ስለዚህ መኪኒ ሚን ኢብኒ አሚ ፉላን አሉ። ይሄ ገንዘብ እየከፈልን ገንዘቡ እናስከፍላቸው ለኛ የመሳሪያ መግዣ ይሆነናል፣ ወደፊት ስንቅ ይሆነናል፣ እንጠናከራለን ብለው ምክንያቱን ጭምር ዘርዝረው አስረዱ አቡበክር ማለት ነው። ብንገላቸው ግን ደማቸውን አንጠጣ ስጋቸውን አንበላ ምን ያደርግልናል? እነሱ ደግሞ ምናልባት ቢቆዩ አላህ ኢማን ሊሰጣቸው ይችላል፣ ለሁላችንም መስለሃ ነው አሉ። ዑመር ደግሞ አበደን አሉ። እንደዚህ ነገር ከነሱ የመጣ ገንዘብ አፍንጫ ይውጣ አሉ። ያን ሁሉ ፍዳችንን ሲያሳዩ ከርመው አሁን አላህ እጃችን ላይ ጥሏቸው እንደገና ከነሱ ገንዘብ ድርድር ትላለን፣ ይህን አልስማማም አሉ። ሱብሃንአላህ። እና ወማ ካነ ለነብይን አን የኩነ ለሁ አስራ ሐታ ይድኸነ ፊ ሰቢልላህ የሚለው አያት የመጣውም በዚህ ሰበብ ነው ማለት ነው። ስለዚህ እንግዲህ ኢማን ቀላል ነገር አይደለም ማለት ነው። ወላጅ አባቱ ቢሆንም እናትም ብትሆን ወንድምም ቢሆን ልጅህም ቢሆን ኢማን ላይ ከመጣ አላህ እንግዲህ ተወፈቀህ ዳዕዋ አድርገህ አባብለህ አግባብተህ እንደምንም ብለህ ወደ አንተ እንዲመጡ መጣር ያለብህ ነገር ነው። እምቢ ብለው መጨረሻ ማዕረካ ላይ ከገባችሁ ግን ማቂ ጨርቀም ማለት የለብህም። ለአላህ ስትል የማታረገው ነገር አይኖርም ማለት ነው። አው ኢኽዋነሁም ወንድሞቻቸውም ቢሆኑ፣ አው አሽረተሁም ብሔረሰቦቻቸውም ቢሆኑ እንደዚህ አይነት እንግዲህ ጠጣር አቋም የያዙትን ሰዎች አላህ ምን አላቸው? ኡላኢከ ከተበ ፊ ቁሉቢሂም الኢማን አለ። ሱብሃንአላህ፣ ይቺ ብቻ ትበቃለች እኮ። ቢሸሃደቲላህ በእኔ ሐቅ ላይ የማይደራደሩ ከማንም ጋራ እንትን የማይሉ እኔ ከጌታዬ ፈቃድ ውጭ ማንንም አልወድም ማንንም አልፈቅድም፣ የጌታ ጥላት የተባለ ሁሉ የራሱ አካሌም ቢሆን ጥላቴ ነው የሚል አቋም የሚይዙ ሰዎች ከተበ ፊ ቁሉቢሂም الኢማን በኢማን በልባቸው ሰሌዳ ላይ ኢማንን ዘግቤላቸዋለሁ አለ አላህ። ይህ አይበቃም ሸረፍ? አላህ እንግዲህ በልቡ ላይ ኢማን ልቡ የኢማን መዘገቢያ ሰሌዳ ሆኗል። አላህ በልቡ ላይ እንደኛ በቃል ሳይሆን መርሱም ነው ኢማናቸው በልባቸው ላይ ማለት ነው። በልባቸው ላይ ኢማንን ዘግቦላቸዋል። ወአየደሁም ቢሩህ ሚንህ ከሱ በሆነ መንፈስም አጠንክሯቸዋል። እንግዲህ አንድ ሰው በተፈጥሮ ቤተሰቡ ላይ በቀላሉ ይሸነፋል። ግን ይሄን አይነት ጠንካራ አቋም እንዲይዙ መንፈሳቸውን አጎልብቼላቸዋለሁ። ከኔ ጋር ያለው አላቃቸው ለማንም ደንት እንዳይኖራቸው አድርጓቸዋል ማለት ነው። አላህ የማይወድ የአላህ ጥላት ጥላቴ ነው፣ ማንም ይሁን ማን፣ የአላህ ወዳጅ ወዳጄ ነው የሚል አቋም እንዲይዙ ያደረኳቸው እኔ ነኝ ይላል ማለት ነው። በመሆኑም የዛ አይነት አቋም ያላቸው ሰዎች እንግዲህ ያው ጌታን መርጠዋል። የፈለገው ቢሆን ከጌታ ጋራ የሚወዳደርና የሚደራደር ነገር የለም እነሱ ዘንዳ ማለት ነው። ይህ ከሆነ ደግሞ ውጤቱ ምን ይሆናል? ወይድخلهم ጀናትን ተጅሪ ሚን ታህቲሃ አልአንሃር። በዚህ መልክ እንግዲህ ኢማናቸውን አጠንክረውና በዚህ መልክ አቋማቸውን ይዘው የቀጠሉ ከሆኑ እነዚህን ሰዎች አላህ Subhanahu Wa Ta'ala ጀነት ነዒም እንደሚያስገባቸው ቃል ገብቶላቸዋል ይላል። ያቺ ጀነት ተጅሪ ሚን ታህቲ ቁሱሪሃ ወአሽጃሪሃ አልአንሃር፣ ከህንጻዎችና ከዛፎቹ ስር የተለያዩ ጅረቶች የሚፈሱባት የሆነ የተድላና የጸጋ አገርን ለነሱ አዘጋጅቻለሁ ሽልማት ይላል። ኻሊዲነ ፊሃ በሷም ለዘላለም ኗሪ ዘውታሪ ይሆናሉ። ይሄ ዱንያ አባቴ እናቴ ወንድሜ እህቴ የምትለው እዚሁ ረግፎ ነው የሚቀረው፣ ነገ የለም። የውመ ላ የንፈዑ ማሉ ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም እንዳለው ማለት ነው። ግን የማያልቀው የማይደቀው የጀነት ጸጋ ለነዚህ ነው የተመደበው ይላል አላህ Subhanahu Wa Ta'ala። ይሄ ብቻ አይደለም፣ ረዲየላሁ ዐንሁም አለ። ሱብሃንአላህ፣ አላህ ረበል ዓለሚን ረዲየላሁ ዐንሁም ምን ያህል ሚሻል ነው እንግዲህ ይሄ የዓለም ዋንጫ ይለዋል ይሄ ነው ጎበዝ። ረዲየላሁ ዐንሁም አላህ ከነሱ ወዷል። ምክንያቱም እኔን መርጠውኛል፣ ከሱ ጋር ማንም አናወዳድርም ብለው side አቋም ይዘዋል። እኔም ወድጃቸዋለሁኝ አለ አላህ Subhanahu Wa Ta'ala። አላሁ አክበር። ረዲየላሁ ዐንሁም እቺ ብቻ ትበቃለች ለሙእሚን እውነት አላህ ለወፈቀው ሰው። አላህ ከወደደህ ዓለም ቢያወግዝህ ምንድነው የምትጎዳው? ምንም የምትጎዳው ነገር የለም። ዓለም ወዶህ አንድ ደቂቃ አንድ ሰኮንድ እድሜ አይጨምርልህም። አንድ አላህ ያልቀሰመልህን ርዚቅ አንዲት ጉራሽ የሚሰጥህ የለም። አላህ ከወደደህ ግን ዱንያ አኺራ የሱ ነው።
አላህ ወደደቸው ይላል። ለምን እነሱ ወደዱታ፣ መረጡት። አንተን መርጠናል፣ በቃ አባትም እናትም ልጅም ወንድም እህትም ይቅርብኝ፣ አንተን ብቻ እፈልጋለሁ አለ። እኔም ወድጄሃለሁ አለ አላህ Subhanahu Wa Ta'ala። ወረዱ አንሁ እነሱም ደግሞ በአጠፋው የመውደዴን ውጤት በሚረከቡበት ጊዜ ይረካሉ አለ። ዝም ብዬ ወደድኩኝ የቃል መግለጫ አይደለም፣ ውዴታ የምገልጥበት መድረክ አለኝ ወደፊት ይላል አላህ። ጀነተ ነዒምን አንድ አሸብርቄ አሳምሬ አስውቤ ሳስረክባቸው ያኔ አላህ የመውደዱ ትርጉም ምን እንደሆነ ይገባቸውና ይረካሉ። ከጠበቁት ከናፈቁት ካሰቡት በላይ ነው የሚሆነው ውጤቱ ማለት ነው። ማላ ዐይኑን ረአት ወላ ኡዝኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር እንደተባለው ወረዱ አንሁ አለ እና አይነድሙም ማለት ነው። ወደፊት እንግዲህ ሰው ጀነትን የፈለገውን ያህል ሰው ሊገልጠው ቢሞክር አይችልም። የጀነትን ኒዕማ ይሄን ያክላል ይሄን ይመስላል ለማለት። ፈላ ተዕለሙ ነፍሱ ማ ኡኽፊየ ለሁም ሚን ቁረቲ አዕዩን አለ አላህ Subhanahu Wa Ta'ala። የጀነትን ለስም ብቻ ነው እንግዲህ አንሃሩ መጣዒሙ መሻሪቡ መላቢሱ ምናምን የሚባለው በሚገባን ቋንቋ ለማስተዋወቅ ያህል እንጂ ጀነት ውስጥ ያለ ኒዕማ የትም ዓለም ታይቶ ተሰምቶ የሚያውቅ አይደለም፣ በስፋቱም በጥራቱም ማለት ነው። ያንን የመሰለ ኒዕማ ሲያገኙ ይደነግጣሉ። እውነት ይሄ የኛ ነው ወይ ማመን ያቅታቸዋል ማለት ነው። እና ያኔ ሀል ረዲቱም ይላቸዋል አላህ በሐዲስ አልቁድስ፣ ሀል ረዲቱም ለኔ ብላችሁ በዛች በዱንያ ላይ ስትወጡ ስትወድቁ ስትጎሳቆሉ ስትጠቁ ስትናቁ ስትባረሩ ስትጨፈጨፉ ነበራችሁ። ግን ዛሬ የሰጠኋችሁ ወረታ አረካችሁ ሆይ ምን ትፈልጋላችሁ ይላቸዋል አላህ Subhanahu Wa Ta'ala። ወማ ለና ላ ነርዳ ወቀድ አተይተና ማ ለም ቱዕቲ አሐደ ሚነል ዓለሚን። ለምን አንረካም? ለምን ደስ አይለንም? እኛ እኮ እንደው በጥቅሉ ጀነት እሰጣችኋለሁ ስትል እንደው ጀነት የሚባለው ነገር መቼም ቀላል ነገር አይደለም ብለን ያሰብነው ትንሽ ነገር ነበር። አሁን ግን ካሰብነው ከጠበቅነው በጣም በብዙ እጥፍ ይሆናል ተብሎ የማይታሰብ ሁሉ ሰጥተህን እንዴት አንረካም ይላሉ ማለት ነው። ስማ ወዶ እስከሚጠላ እንደሚባለው ማለት ነው። እንግዲህ የሰው ልጅ እንደምታውቁት ሁልጊዜ ጉጉታም ነው። የፈለገውን ነገር ብትሰጠው ሀልሚ መዚር ነው የሚለው፣ ጨምር ነው እንጂ የሚለው በቃኝ አይልም የሰው ልጅ ማለት ነው። ለመጀመሪያ ጊዜ የሰው ልጅ በቃኝ የሚለው እዛች ቦታ ብቻ ነው ማለት ነው። እና ለምን አንረካም? ለምን አንደሰትም? ለኛ ያደረከውን ለማንም አላደረክምና ብለው መልስ ይሰጣሉ ማለት ነው። ይሄ ብቻ አይደለም፣ ሌላም የክብር ስም ይሰጣቸዋል ማለት ነው። ኡላኢከ ሂዝቡላህ አለ። እነዚህ የአላህ ቤተሰቦች ናቸው ያለ የአላህ የግቢ ሰዎች ናቸው አለ አላህ Subhanahu ባለሟሎች። ይሄን ማግኘት ቀላል አይደለም። እንግዲህ ዱንያ በሙሉ እንኳን ያንተ ሆናልህ ዱንያ ትቅርብህና የኔ ወዳጅ ትባል ቢልህ ጌታ ረብል ዓለሚን አረ ያንተ ወዳጅ መባል እፈልጋለሁ ነው የሚለው የሰው ልጅ ካወቀ። ግን ኡላኢከ ሂዝቡላህ ኻሰቱላህ ኢነ ሊላሂ አህሊነ ፊል አርድ እንደተባለው ማለት ነው። ወአህሉል ቁርአኒ አህሉላህ የአላህ ቤተሰቦች ይባላሉ ማለት ነው። የአላህ ቤተሰብ፣ አላህ ቤተሰብ የለውም፣ ግን እንደ ቤተሰቡ የሚወዳቸው የሚያከብራቸው ልዩ ቦታ የሚሰጣቸው ይባላሉ። ይሄ ማዕረግ ደግሞ ሌላ ነገር ነው ማለት ነው። አላ ተነበሁ አዩሃ الناس ይላል ኢነ ሂዝበላህ የአላህ ወዳጆች የአላህ ቤተሰቦች ሁሙል ሙፍሊሑነ ፊ ዱንያ ወልአኺራ በዱንያም በአኺራም እድለኞች ማለት እነሱ ብቻ ናቸው። በእነሱ እድል አንፃር አንድም እድለኛ የለም ይላል አላህ Subhanahu Wa Ta'ala። ፍዳቸውን ቢያውም እዚህ ዱንያ ላይ አፈር ደም ቢበሉም ፈለገው ቢሆን ለቅዱስ ዓላማ ነው መስዋዕት የሚከፍሉት። ቢጨፈጨፉም በተነ ህይወታቸው ቢቃጠሉም የዓለም መሳሪያ ቢወርድባቸውም ሁሙል ሙፍሊሑን አለ አላህ Subhanahu Wa Ta'ala። ዱንያ ይሆናል ግን እኔ ዘንዳ ድል አድራጊ የመጨረሻ እድለኞች ይሏል እነሱ ብቻ ናቸው። እዚህ ይጨፍጨፉ፣ ይዘረፉ፣ ይገፈፉ የፈለገውን ይሁን ግን ለኔ ብለው እኮ ነው ይሄን ሁሉ ዋጋ የሚከፍሉት። ለኔ ብሎ ይሄን ያለ ዋጋ የከፈለ ሰው ከሰረ ይባላል እንዴ? ቢሞትስ ነብዮች የተሞቱ ነብዮች አሉ፣ በጦር ሜዳ የተገደሉ አሉ። እነ ያህያ እነ ዘከርያ ተገለዋል እንደ ተራ ሰው ፊ ሰቢልላህ፣ ነብይም ተገለዋል። ስለዚህ ሌላ ሰው ቢገደል ምንድነው ችግሩ? ሌላ ሌባ ሰው ንብረት ዘርፋለሁ ብሎ ይገደላል።
ሸርሙጣ የሰው ሚስት መመግት ተይዞ ይገደላል፣ ይሞታል እኮ በሰይጣን አላማ ላይ። አንተ በረበል ዓለሚን መሽሩዕ ላይ መገደል አግኝተኸው ነው። ወይቅተሉነ ወይቅተሉነ ወዐደና ዐለይሂ ሐቀን ፊ ተውራት ወልኢንጂል ወልፉርቃን ይላል ማለት ነው። ስለዚህ ሁሙል ሙፍሊሑን በዚች አላማ ላይ ጸንቶ የፈለገው መከራ ማአት ቢወርድበትም እንኳን ያው ሳይቀበር ቢቀርም አመድ ሆኖ ቢቦንም ሙፍሊህ ነው አለ አላህ Subhanahu Wa Ta'ala። እሱ ነው እድለኛ፣ እሱ ነው አላህ Subhanahu Wa Ta'ala ትልቅ ቦታ የሚሰጠው ይላል ማለት ነው። ሌላው በልቶ በልቶ ተጎምሮ በመጨረሻ በርኩስ አላማ ከሞተ ምንድነው ፋይዳው? አፈራአይተ ኢመተዕናሁም ሲኒን ይላል። እነዚህ የአላህ ጥላቶች የሰይጣን የጀሃነም ሙክቶች አፈራአይተ አየህን ይላል። ኢመተዕናሁም ሲኒን ብዙ አመታት እድሜ ገልምቷቸው እስከሚሰለቻቸው ድረስ እያንፈላሰስን በገንዘብ በስልጣን ብናኖራቸው ይላል። ثم جاءهم ما كانوا يوعدون በመጨረሻ ግን ያ የተዛተባቸው ቅጣት የሚመጣ ከሆነ በዱንያ ላይ ለምሳሌ በስልጣን ላይ 70 ዓመት 80 ዓመት ጮቤ የሚረግጥ አለ። ሁሉ ነገር በእጁ ሆኖለት ማለት ነው። የፈለገውን እየዘረፈ እየገፈፈ እየረገጠ እያቃጠለ ማንም ክስ ሳይለው እድሜ ልኩን የሚፈጅ አለ። ያንን ያህል ተንዘራፍቶና ተደስቶ ثم جاءهم ما كانوا يوعدون በመጨረሻ ግን ያቺ ቀጠሮ አትቀርም። ኩሉ ነፍስን ዛኢቀቱል መውት ናትና ያቺ ቀጠሮ ከመጣች ማ አግና ዐንሁም ማ ካኑ ይመተዑን አለ። 70-80 ዓመት የጨፈረው የዘለለው ይጠቅመዋል ወይ? ምንድነው የሚጠቅመው? ምንም አይጠቅመውም። የአላህ ወዳጅ ደግሞ 70-80 ዓመት አፈር ደም ይብላ እንኳን 70-80 ዓመት ነብዩላህ ኑህ ሸይኹል ሙርሰሊን አይደሉም እንዴ? 950 ዓመት የተቀጠቀጡት ምን ጎዳቸው? ነብዩላህ ኑህ 950 ዓመት መቀጥቀጣቸው ሸይኹል ሙርሰሊን የሚል ማዕረግ አሰጣቸው። እስከ ዓለም ፍጻሜ አላህ ያወድሳቸዋል ማለት ነው። ግን ካፊር ሙናፊቅ የፈለገውን ያህል ቢንደላቀቅ ቢዘርፍ ቢገርፍ መጨረሻ ያቺ ኬላ ትመጣለታለች። ያቺ ስትመጣ ግን ይሄ ሁሉ ያደረገው ይሄ ሁሉ ሀብት ይሄ ሁሉ ስልጣን ይሄ ሁሉ አጀባ ከበባ የዛለት ይጠቅመዋል ይላል አላህ Subhanahu Wa Ta'ala። ምንድነው የሚጠቅመው እስቲ ንገሩኝ። ይጠቅመዋል ትላለህ? 70 ዓመት ሰይጣን ጋር ሲጨፍር ከርሞ በመጨረሻ ጀሃነም ሆነ እጣ ፈንታው ከሆነ ምን ተጠቀመ ይልሃል። ምንም አልተጠቀመም፣ በቀረብኝ ነው የሚለው። በሐዲስ አልቁስ እንደተነገረው ሁለት ሰዎችን ለናሙና ጀሃነምና ጀነትን ይከፍትና የመጀመሪያ መቋደሻ ሁለት ሰዎችን ይመርጣል ይላል። አንዱ በዱንያ እያለ አብአሰናስ ነበረ፣ እቺ ኑሮ የጨለመችበት ማለት ነው። ግን ሙእሚን ነበር እና በዚህ ዱንያ ላይ ፍዳውን አይቶ ነው መጠቁም ፈጅቶ ነው የኖረው። አንድ ቀን ደስ ብሎት የማያውቅ በችጋር በራብ በውርደት በጭቆና በምን ሲማቀቅ የኖረ ሰው ነው። ግን ኢማኑን ነክሶ ሙቷል። እሱን አላህ Subhanahu Wa Ta'ala ያነሳውና ጀነት ላይ የግሚሱሁ ፊል ጀነት ገባ አድርጎት ያቀምሰዋል ለተወሰነች ደቂቃ ማለት። ከዛ አፈራአይተ ቡእሰን ቀጥ ይለዋል። በዱንያ ላይ 60-80 ዓመት ስትማቅቅ ስታለቅስ ነበረ። ያ እንግዲህ ያለፍክበትን ነገር ሁሉ ታስታውሰዋለህ ምን ያህል ሰቆቃ እንደሆነ። ወላሂ ማ ረአይቱ ቡእሰን ቀጥ ወላ ፈቅረን ምንም ነገር ያች ለደቂቃ ነከር አድርጎ ሲያወጣው ተምርኮ ተላው ላይ ከስሜቱ ያ የነበረው ሁሉ ሰቆቃ ጠፍቷል። ይሄ አዲሱ መስተንግዶ ለውጦታል ሰውየውን ማለት ነው። እኔ መጥፎ ነገር የሚባል አይቼ አላቅም ብሎ ቁጭ ወላሂ ላዚም መጥፎ ነገር አጋጥሞኝ አያውቅም። ያ ደግሞ ሲጨፍር የነበረው ዓለምን ሲያተራምስ የነበረው ጥጋበኛ ሙክቱ ደግሞ አንስቶ ጀሃነም ነከር አድርጎ ያነሳውና አፈራአይተ ነዒመን ቀጥ ዱንያ ላይ ጸጋ ደስታ የሚባል አይተህ ነገር ወላሂ ማ ረአይቱ ነዒመን ቀጥ። አላሁ አክበር ሱብሃንአላህ። ለዚች ብስባሽ ነው እንግዲህ ሰዎች እንደዚህ የሚባሉት ማለት ነው በዓለም ዙሪያ። ስለዚህ አላህ Subhanahu ይገርማል። አሁን ላላወቀ ሰው አላ ኢነ ሂዝበላሂ ሁሙል ሙፍሊሁን ዛሬ ምድር ቃጥ የሆነባቸው መቆሚያ መቀመጫ አጥተው በየቦታው እሳት የሚወርድባቸው ጭቁኖች አይንህን ላፈር እያላቸው እነሱ ናቸው ሙፍሊሖቹ እድለኞቹ የድል ባለቤቶቹ ሲል ረበል ዓለሚን ምን ይሰማሃል? እሺ ይሄ ነው እንግዲህ አላህ Subhanahu Wa Ta'ala ለወዳጆቹ ያስቀመጠው ማለት ነው። ለጥላቶቹም ለወዳጆቹም ግልጽ አድርጎ ዱንያም ትልቅ የምትመስልህ ይሄንና ወስን፣ አኺራም ትሻለኛለህ የምትለው ይሄ ነው ጉዳዩ እና ከዚህ ውጭ አይደለም ጉዳዩና የምትመርጠውን አሁኑ ምረጥ። እኔንና መልእክተኛዬን ከመረጥክ እኔ ጋር ነህ፣ እነዚህ ሁሉ ክብሮችና ማዕረጎች ይጠብቁሃል። ከሰይጣናት ጋር ደግሞ እጨፍራለሁ ታልክ ቀጥል ማለት ነው። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር። ነገ ግን ጣትክን ትነክሳለህ፣ ደም ታለቅሳለህ። ምን ነው እንዲህ ባላረኩ ያ ለይተኒ ብትል አይደለሁም ያ ለይተኒ ኩንቱ ቱራባ። እና እንግዲህ በዚህ መልክ አላህ Subhanahu Wa Ta'ala የወላ እና በራ የሚባለውን ነገር በአሁኑ ጊዜ ይቅር እየተባለ ያለው በይፋ ማለት ነው። ወላ እና በራ ተውን ዓለም ጋር እንኖር ይባላል ማለት ነው። እንደዚህ ነገር ሰይጣን ጋር እንኖር ተውን ኢዛጅ አታድርጉን የሚባልበት ዘመን መጣ። ላ ይችናታ ቁልፏ ነገር አላህ የሚፈትንህ እዚህ ላይ ነው። እና ሸርሙጣው ጋር ሸርሙጣ፣ ሌባው ጋር ሌባ፣ ዘራፊው ጋር ዘራፊ ሆነ የምትኖርቀው ምን ሆነው እንግዲህ ሐቅና ባጢል ተደበላልቆ አይኖርም። ሁል ጊዜ መጀመሪያውኑ አላህ የተለያየ ተቃራኒ አርጎ የፈጠረው ነገር ስለሆነ የምትችለው ወደ አንዱ መወገን ነው ወደ መረጥከው እንጂ ሁለቱንም እያጣቀሱ መሄድ በአላህ ሚዛን ተቀባይነት የለውም። በሙናፊቆች በካፊሮች አባባል ሊሆን ይችላል ማለት ነው መስሏቸው ከሆነ። ግን እዚህ ላይ ነገሩ ግልጽ እንዲሆን አላህ ፈልጎ ይሄን ያስቀመጠው ማለት ነው። ስለዚህ ይሄ ፈታኝ የሆነ ዘመን ላይ ነው ያለነው። በስተዛሬ ጊዜ ሰዎች ፈተናው በጣም ቀላል ነበረ። የፈለገ እንትን ይላል የፈለገ። አሁን ጊዜ ኢጅባር እየመጣ ነው። ምን አለኝ ስለገሌ ምን አስተያየት አለህ እየተባልክ ነው የሚመጣልህ ማለት ነው። ያኔ ያን ነገር ከተናገርክ ደግሞ ያቸው እናት የምትጠብቅህ ማለት ነው። እና የትኛው ነው የሚብስብህ ታዲያ? የአላህ ጀሃነም ነው የሚከብደው ወይስ የሰዎቹ ቅጣትና ቁጣ? አንድ ሸኽ ነበሩ ሀገራችን፣ ዋዕዝ ይሉ ነበር፣ አላህ ይርሐማቸው ሞቱ። ዋዕዝ ይላሉ። የአጀም መንዙማ እያወጡ ግጥም መግጠም ይችላሉ። የሰሟትን ሐዲስና ቁርአን በግጥም እያሳመሩ በቃ ሁልጊዜያችን ዜማ እንትን እያሉ ይመክሩ ነበር። ኋላ አንድ ቦታ ሲሄዱ አንድ ሰው ጥያቄ አለኝ አላቸው። ምንድነው አሉ። አላህ Subhanahu Wa Ta'ala ለነብዩ አለይሂ ሰላቱ ወሰላም ሴቶች ሂጃብ እንዲለብሱ አዟል ትላላችሁ አሉ። ያ አዩሃ ነብዩ ቁል ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒነ ዩድኒነ ዐለይሂነ ሚን ጀላቢቢሂን ብሏል። የኛ ሴቶች ደግሞ ያው ተገላልጦ መሄድ ነው ልማዳቸው ባህላቸው፣ ብንነግራቸውም አልሰሙም። እንደውም ከዛ አልፎ التزام እንሆናለን ካል እኛን እንኳን እሷ ያው ትመጣና የመንደሬ ሴት ምንም ዝምድና የሌለኝ እህቶችን አክስቶችን ስዘይርና ስሰልም እገሊትም እኮ ጓደኛ ናት፣ የገሌ ልጅ እኮ ናት፣ ሳማት እንጂ እንባላለን። ምን ይሻላል? ይሄንን እንግዲህ አናረግምታን ቤተሰብ ሊጣላን ነው፣ ሊያኮርፉን ነው እነዚህ ሁሉ ዘመዶቻችን አለ። ታደረግን ደግሞ አላህ ሊቆጣብን ነው፣ ማን ይሻላል ብሎ ጠየቃቸው። እንግዲህ የማንኛው ጀሃነም እንደሚከብድ አንተ ታውቃለህ አሉት። የሴቶች ጀሃነም ይከብደኛል ታልክ ወደ እነሱ ተወግናለህ አሉ። ወትሮስ ይፈትንህ አይደለም እንዴ ይሄን ያመጣው? የማንኛው ጀሃነም እንደሚበልጥ አንተ ትመርጣለህ አሉት። ስለዚህ ይሄ ነው አሁንም አላህ Subhanahu Wa Ta'ala እያለ ያለውና የወላ እና ወራ የሚባለው ነገር ቀላል ነገር አይደለም። በተለይ አዲ የሆን ሰዎች አልሐምዱሊላህ የተለያየ እንትን ላይ አንጋለጥም። መፈጠራችንም ብዙ ሰው አያውቅም። እኛ ይችን ኢማናችንን በልባችን ይዘን መሞት መቻል አለብን። ከማንም አንጋፈጥ፣ ለማንም አንሞዳሞድ። በቃ በሲትር እንኳን ኢማናችን መያዝ አለብን። ሌላው ግን ወይ ለጥቅም ወይ ለፍርሃት ሲል ሳይጠሩት ይላል ማለት ነው። ድጋፍ ይሰጣል። እኛ ከእናንተ ጋር ነን ይላል። ያ እንግዲህ ጌታውን መርጧል ማለት ነው። ፈለገውን ይሁን። እኛ ግን ከሁሉም የለንበት፣ ከጥቅሙ ስለሌለንበት ጉዳታቸውን እንጂ ጥቅማቸውን አላየንም እስካሁን ድረስ። ከጌታችን እንዳያፈናቅሉንና እንዳያጣሉን ጠንቀቅ ማለት አለብን፣ እዚህም ሆነ እዛ ማለት ነው። ወላሁ አለም ወሰለላሁ ዐለይሂ ወሰለም አለ ነብይ ይላል። ጥያቄ ካለ
ጠይብ፣ አልወላ ወልበራ ለአላህ Subhanahu Wa Ta'ala ብሎ መውደድና መጥላት እንዳለ ሆኖ አንዳንድ ግልጽ እንዲሆን የምፈልገው ነገር ማለት ለምሳሌ አንዳንድ ሰዎች እነዚህ አላህ ሱብሓነሁ ወተዓላ ጠላት ናቸው ብለው ወደ አላህ የማይጠሯቸው ዳዕዋ ለማድረጉ ሁኔታ አለ። እነሱን እንደ ጠላት አድርጎ በዛው መፈረጁ ማለት ነው። እነሱን ዳዕዋ ማድረጉ፣ ወላጅ አባትና እናት ከሆነም ደግሞ ለነሱ በጎ መዋሉ፣ እንደዚያን ነገሮች እስቲ።
አዎ ጥሩ ጥያቄ ነው። በዚህም ዙሪያ ብዙ መነሳት ያለበት ጥያቄ አለ። ምክንያቱም ሰዎች በቁንጥል አንድ ነገር ይወስዱና ያው በቃ ጥላ ተብያለሁ ብሎ አባቱንም እናቱንም ሰላም የማይል ሰው አለ፣ ወንድሙንም እህቱንም ዝም ብሎ የጎድን የሚሄድ ማለት ነው። ይሄ ስህተት ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እነዚህን አካሎች የአላህ ጠላት ከመሆናቸው ጋራ ጥሯቸው ብሎ ዋጅብ አድርጎብናል። ዋጅብ ነው፣ ሙሽ ያው ግዴለም ያስፈልጋል ሳይሆን ግዴታ ነው። ያ አዩሃ الذين آمنوا قوا ምንድነው የሚለው? ቁ አንፉሰኩም በስ ቸታላ ወአህሊኩም ናት። ወአህሊኩም ቤተሰቦቻችሁ አሁን የተባሉት ሁሉ ይገባሉ ማለት ነው። ቤተሰቦቻችሁንም እናንተንም ከጀሃነም ጠብቁ። እቺ መስኡልያ ናት ማለት ነው። ስለዚህ ቤተሰቦቼን ጥሌ እኔ ጀነት እገባለሁ የምትል ከሆንክ ጅል ነህ ማለት ነው። ልጅህ፣ ወንድምህ፣ አባትህ፣ ሚስትህ ሳይሰግዱ ሳይጾሙ ማንም ሳያስተምራቸው አንተ 70 ዓመት ሰግጄ ጀነት እገባለሁ ትል አታስብ። ለምን አንገትህ ላይ ይጠመጠማሉ። እኛን እኮ አልነገረንም አላስተማረንም፣ ማን ነገረን እንፋረደዋለን ያ ረብ ይላሉ ማለት ነው። ለምን አልነገርካቸው? አንዴ ብቻ ለይስሙላ ስገዱ ቢሏቸው አይሰሙም አይቀበሉም ይሉሃል ማለት ነው። ከትናንት ወዲያ ታላቅ እህቴ ደወለችልኝ ከወሎ እና በጣም ደክማለች፣ ሸንግላለች። እንዴት ነው ሶላትሽን ትሰግጃለሽ? አልሐምዱሊላህ ሞክራለሁ። ኧረ መሞከር አይደለም በደንብ መስገድ አለብሽ። እዛ ልጆች ሲሰግዳሉ ወይ ትመክራቸዋላችሁ? አሁን ነግራቸዋለን አይሰሙም አለች። አይሰሙም፣ አይ ባይሰሙም ጨቅጭቋቸው አይለቁሽም ነገር እና አይሰሙም ተብሎ የሚታለፍ ነገር አይደለም። ተመልከት በቴሌፎን። ስለዚህ ቁ አንፉሰኩም ወአህሊኩም አንርሳ። ይቺ ሁልጊዜ አብረን ትሁን ማለት ነው። እና አንዳንዶቹ በቃ ሙቃጧ የሚለው ነገር አለ ማለት ነው። ሙቃጧ ይልና አባቱን ወልዶ አሳድጎ 20 30 ዓመት ቀልቦ ስንት መከራውን አይቶ ያ ኹራፊ ነው እሱ ሙሽሪክ ነው ይልና ዙሮ ያየው እናቱም እንደዛው ማለት ነው። የሻዛ መጠየቅ በየቀኑ ወደ መጨቃጨቅ አለብህ እስከሚያቅትህ ድረስ ማለት ነው። አንድ ቀን ሞክሬያለሁ፣ ሁለት ቀን ሞክሬያለሁ፣ ሶስት ቀን ሞክሬያለሁ የሚባል ነገር የለም። ሁልጊዜ ምንም ሰለቸ አይመቱህም መቼም። ግፋ ቢል ይሰድቡሃል፣ ያመናጭቁሃል፣ አይደበድቡህም መቼም። ምንድነው የምትጎዳው? በየጊዜው ወደ ብትነግራቸው መንገር አለብህ። ሲበዛ አንድ ነገር እንደው በበዛ ቁጥር ሰው እንዲያስብ ያደርገዋል። አሁንም ነገም ተነገም ወዲያ ይሄ ነገር ተጨቀጨቀ፣ ይሄ ጨቅጫቃ መጣብን ምናምን ሊሉ ይችላሉ። ግን ኋላ እኮ አቅላላቸው ያስባሉ። ብቻቸውን ሲሆኑ ይሄ ሰውዬ እኮ እኛን ጀሃነም እንዳትገቡ ነው የሚለን፣ ጀሃነም እንዳንገባ እኮ አስቦ ነው፣ ጀነት እንዳያመልጠን እኮ ብሎ ነው ብሎ እኮ የሚያስብበት ጊዜ ይመጣል። አንዴ ብቻ ነግረህ ዝም ታልከው ግን በቃ እንደ ንፋስ አልፎ ሄደ ማለት ነው። ተረሳ። ከዛ በኋላ ለምን ሁልጊዜ አሰልቻቸው፣ ጨቅጭቃቸው፣ ሲጨቀጭቃቸው ራሳቸው እንዲጠይቁ ያደርጋቸዋል። ይሄ ሰውዬ ጸባው ጥሩ ሰው ነው፣ በሌላ በኩል አይጎዳል፣ ስለኛ ያስባል። ይሄን ነገር እኛ ያላወቅነው ነገር ስላወቀ ጉዳት እንዳይደርስባቸው ብሎ ነው እኮ እንደዚህ የሚጨነቀው የሚል ስሜት ያድርባቸዋል። በዛው ላይ ደግሞ ዱዓ አድርግላቸው ሙጥኝ ብለህ በቃ እነሱ የራሳቸው ጉዳይ ብለህ እርግፍ አድርገህ ዳዕዋውንም ዱዓውንም ከተውክ እንዴት ብለው ነው እነዚህ ሰዎች የሚወጡት? ከዛ ማዕት ሊወጣ አይችሉም እኮ። ምክንያቱም አብረው ያደጉበት ነገር ተጠምቀውበታል። ወደው እኮ አይደለም ተተብትበዋል። ግን ከዛ መንጭቆ የሚያወጣቸው ሰው ያስፈልጋል ማለት ነው። ለምሳሌ አንድ ሰው አደጋ ቢፈጠር አሁን ይሄ ጣራ በላያችን ላይ ቢደፋ የአካባቢ ሰው ሊያወጣን ይመጣል። ዝም አይልም እኮ አይደለም እንዴ? መግቢያ ቢወጣ እየቆረጠ ምን እያለ ፈዓል መደኒ ጠርቶ ምን ብሎ ሰው እኮ እያለቀ ነው ምናምን ስንት ነው የሚሯሯጠው? ዝም ይልሃል? ዘመድህ እንኳን ባይሆን እኛ እናትን አባትን ወንድምን እህትን የሚያህል ነገር አደጋ ውስጥ እንደ ጀሃነም እየገቡ እያየን ዝም እንላለን እንዴ? ያንን ሳናደርግ የምንተው ከሆን እኛ ዳዒ አይደለንም ጭራሹን ማለት ነው። መጀመሪያውንም ኢማናችን ያጠያይቃል።
አላህ የላከን እኮ ቡዒስቱም ነው የተባልነው እኮ። ነብዩ መላካቸው ለኛ መላክ ነው። እያንዳንዳችን መስኡልያ አለብን። ነብዩ አለይሂ ሰላቱ ወሰላም ረሱል ዓለሚን ናቸው። በምንድነው ረሱል ዓለሚን የሆኑት? አላህ ለዓለም ልኳቸዋል። ላካፈተ ሊናስ ይላል። እውን እሳቸው በህይወት እያሉ በምድር ላይ ያሉትን ሰዎች ሁሉ በሙሉ ዳር እስከ ዳር ሄደው መልእክታቸውን አድርሰዋል እንዴ? ተጀዚረተል አረብ አልወጡም። ሰው ያለው በጀዚረተል አረብ ብቻ አልነበረም። ዓለም በሙሉ አውሮፓም ነበረ፣ ምስራቁም ምዕራቡም ዓለም ነበረ። ያ ሁሉ ዓለም ነብዩ በአይንም አላዩትም፣ እጃቸውም እግራቸውም አልደረሰም እዛ ቦታ። ግን የዓለም ሁሉ ነብይ ነበሩ መስኡልያቸው። የዓለም ነብይ መሆናቸው የሚረጋገጠው በምንድነው? በእኛ ትከሻ ነው። እያንዳንዱ ኡመት የእሳቸውን ዓላማ ተከፋፍለን የማድረስ ኃላፊነት አለብን ኡመት ከሆን ማለት ነው። ስለዚህ ያንተም ድርሻህን በተወጣ አንተም አንዳንድ ሰው እንኳን ብንከፋፈል በዓለም ላይ ላለ ሰው እያንዳንዱ ሰው መልእክት ብናደርስ ኃላፊነታችንን ተወጣን ማለት ነው። ግን ኃላፊነት እየተወጣን አይደለም። እኛ በነሲብ በአጋጣሚ ብቻ አህመድ መሐመድ ስለወለደ ብቻ ሙስሊም ነኝ እላለሁኝ እንጂ የት ነው ዲኑን ያወቅኩት? ለዲኑ መቼ ነው የሰራሁት? ምን መስዋዕት ነው የከፈልኩት? የለም እኮ የተሰራ ነገር። ግን ነብዩ የዓለም ነብይ የሆኑት በእኛ ትከሻ ነው። እኛ በሬዲያቸው ነን። የአንድ ሙስሊም በሄደበት ሀገር በፈለገበት ሀገር ይወለድ በፈለገበት ሀገር ይኑር ሙስሊም ነኝ እስካለ ድረስ የነብዩን ሪሳላ ማድረስ ግዴታው ነው። ያንን ካላደረሰ ተጠያቂ ነው ማለት ነው። የቤተሰብ ይቅርና ማናቀውን በቋንቋ ማንገናኘው እንኳን ቢሆን ማሰብ አለብን ለሰዎች ይሄንን ብርሃን አላህን ዲን እንዲያውቁ እንዲሰሙ። ተሰሙ ካወቁ በኋላ አልፈልግም ካሉ የራሳቸው ጉዳይ ነው። ማድረስ ግን ግዴታችን ነው። ስለዚህ እነዚህ አይሰሙም። አንዴ ሁለት ጊዜ ትነግራለህ ለይስሙላ፣ ከዛ በኋላ አይሰሙም እያልክ ትተሃቸው ትሄዳለህ። እንደዚህ ነገር የለምና በጣም ጥንቃቄ ማድረግ አለብን። መስማት አለመስማት እኛ እኮ አሳምኑ አልተባልንም። መጀመሪያውም አሳምኑ የሚል ዳዕዋ የለም። ነብዮች እንኳን አሳምኑ አልተባሉም። إن عليك إلا البلاغ وعلينا الحساب። መልእክቱን አድርስ፣ ሰው ጆሮ ይድረስ መልእክቱ። ከዛ በኋላ አንተ መልእክቱን አድርሰሃል፣ መስኡል አይደለህም። እኔና እሱ ጋር ይሆናል ሂሳቡ አለ አላህ Subhanahu Wa Ta'ala። ይሄንን ማድረግ ሳንሞክርና ሳናደርግ ከቀረን ግን እነሱ ብቻ ሳይሆኑ በእነሱ ጀሪማ እኛም ተጠያቂ እንሆናለን። ማን ነገረን ማን አስተማረን ሲል ለምንድነው አንተ ያልነገርከው አባትህን ወንድምህን ሲለን መልሳችን ምን ይሆናል? እሺ ዳዕዋ ካላረግንላቸው የጎሪጥ እያየን የምንሄድ ከሆነ ይሄ ምንም አይነት አያሰድም ማለት ነው።
ሼክ፣ ትናንትና ነው ገና ወደ እስልምና የገባሁት። አትወግኑ የሚለውን ነገር እስከ ቤተሰቦችስ ጋር እንዴት ነው አላቃዬ ሊሆን የሚችለው ትላለች አንድ ትናንትና የሰለመች። የኔስ ግዴታ እስከምን ድረስ?
አዎን ያው እሷ እንግዲህ ያንቺ ግዴታ መጀመሪያ እስላምን ማወቅ ነው፣ መረዳት ነው።
እውቀት የለኝም ምንም።
ምክንያቱም ወፋቂዱ ሸይእ ላ ዩዕጢህ፣ ሰው የሌለውን መስጠት አይችልም። አንቺ አላህ ፍቃዱ ሆኖ ወፍቆሻል፣ ወደ እስላም ገብተሻል፣ እስላም በር እየገባሽ ነው። ይሄ ከሆነ እስላምን ገባ ብለሽ ማወቅ አለብሽ፣ መረጃዎችን ማግኘት አለብሽ። አንቺ ራስሽን አዘጋጂ። መጀመሪያ የገባሽበትን እስላም ምንድነው ከኔ የሚፈልገው፣ ምን ያዘኛል፣ ምን ይከለክለኛል፣ ምን ይወዳል፣ ምን ይጠላል የሚለውን በተገኘው አጋጣሚ ሁሉ በአሁኑ ጊዜ አልሐምዱሊላህ ወሳኢል الإعلام ብዙሃን መገናኛ ብዙ ናቸው፣ ብዙ ዳዕዋዎች አሉ፣ ብዙ የቁርአን አስተማሪዎች አሉን በየቦታው። እነዛ ጋራ እየተከታተልሽ እንደዚህ እየጠየቅሽ መጀመሪያ መሰረታዊ የሆኑ ነገሮች አርካን الኢማንን አርካን الኢስላምን በደንብ አብስሊ ተረጂ። ከዛ በኋላ ወደ ስራሽን ትቀጥያለሽ ማለት ነው። እኔ እስላም የሚባለው ዲን ውስጥ ገብቻለሁኝ፣ በቃ ተበላሸሽ ልጄ እንደዚህ ሆንሽ፣ አንቺ የክርስቲያን ልጅ ሆነሽ ምናምን፣ አልተበላሸሁም፣ የተበላሸው ሌላ ነው ትያለሽ ቀስ ብለሽ ማለት ነው። እኔ ወትሮም እኮ እስላም ነበርኩኝ፣ እናንተ ውሃ ረጭታችሁ ክርስቲያን ሆንሽ አላችሁኝ እንጂ ሲፈጥረኝ ሙስሊም ነበርኩኝ ትያቸዋለሽ ማለት ነው። እነሱ ውሃ ታልተረጨ ሰው አይጸድቅም ብለው ነው የሚያምኑት። እኛ ግን ላኢላሃ ኢለላህ ነው ሰውን የሚያጸድቀው ማለት ነው። ስለዚህ እኔ አሁን የማስበው ልጄ ተሳሳትሽ ምናምን አልተሳሳትኩም፣ እናንተን የኔን እድል አላህ እንዲሰጣችሁ እየጸለይኩላችሁ ነው፣ ደሞም እየጠራኋችሁ ነው። እኔ በጣም እወዳችኋለሁ፣ ለእናንተ አስባለሁኝ። ለኔ የሰጠኝን ደስታና የመንፈስ እርካታ ለእናንተም እንዲሰጣችሁ እያልኩ ነው።
እያልሽ በጨዋታ መልክ ትጀምሪያለሽ ስራሽን። አሁን ግን መጀመሪያ ራስሽን መሰረታዊ የሆኑ ነገሮችን እወቂ፣ እውቀትሽን በደንብ አዘጋጅና አርካናል ኢማንን አርካናል እስላምን በተግባርም በቃልም በደንብ ሸምድጅና ታወቅሽ በኋላ ቀስ ብለሽ እንትን እና ዛሬ ትናንትና ሰልመሽ ዛሬ ዳዕዋ አድርጊ ብትባይ ብዙ ጥያቄዎች ያነሳሉ። እነሱ የለመዷቸው ብዙ ብዥታዎችን ይፈጥሩብሻል። አንቺም እንደገና እንድትጠራጠሪ ነው የሚያደርጉሽ። ለምን እነሱ ያ ውሸቱን እውነት ለማስመሰል ብዙ ስራ ተሰርቶባቸዋል። አንቺ አሁን እንደ ተሳሳሽ እንዳፈነገጥሽ አድርገው ነውና የሚያውሽ አፋፍሽን ይሉሻል። ላታቂ ነው እንደ ታዲያ እንደዚህ የምትይው ስለ ኢየሱስ ምን አሉሽ፣ ስለ እመቤቴ ማርያም ምን አሉሽ ይሉሻል ማለት ነው። ለዛ ነገር አጥጋቢ ከሌለሽ ተሳስተሻል እኮ ያንቺ ሃይማኖት ነበር የሚሻለው ምናምን ሲሉሽ ግርታ ውስጥ ገቢያለሽና መጀመሪያውን አንቺ ራስሽን ማዘጋጀት ኢማንሽን በደንብ አድርገሽ ስር እንዲሰድ ማድረግ አለብሽ። ከዛ በኋላ እውቀትሽ እየጨመረ በሄደ ቁጥር ቀስ በቀስ አንዳንድ ነገሮችን እየወረወርሽ ወደ እነሱ መልእክትሽን ታስተላልፊያለሽ ማለት ነው።
በላእና ወራ በሚለው ኡስታዝ ተውጂሃት ለጣሊብ አልዕልም መስለሐን ታክሎበት የሚደረጉ ሙጃመላ እና ሙዳህናዎች አሉ። ወላእና በራ ከሚለው ጋር ለምሳሌ የመስጂድ ኢማም ይሆንና ከመስጂዱ ኢማምነት ከምባረረው ከማስተማሪ ከምባረረው በሚል ወላ ያደርጋል። ከመውሊድ ጋር ተያይዞ መውሊድ ቦታ ላይ በመሄድ አንዳንድ የሚደረጉ ቢድዓዎችን በማድረግ ይህንን በሚያደርግበት ሰዓት ላይ መስለሐን አስቦ የሚለውን ነገር ይዞ ያደርጋል። ወላ እና በራ በሚለው ሚን ኡሱል አቂደት አህለ ሱና ወል ጀማዓ ስለሆነ ተውጂሃት።
አዎን ሁልጊዜ ጥቅምና ጉዳት የማይቀር ጉዳይ ነው። የሰው ልጅ መስለሃና መፍሰዳ አያጣውም። ስለዚህ እኛ ሁልጊዜ ታሪክ መስታወታችን ነው። ታሪክ መስታወታችን ነው። ወላ እና መስለሃ የሚባለው ነገር መስለሃ ካልነው ጥቅቅኑ የማይረባው ነገር ሁሉ መስለሃ እየተባለ ይገባል ማለት ነው። መፍሰዳም ከተባለ ቢተውት የሚቻለው ነገር ሁሉ መፍሰዳ እያልን ታጋነነው ከፍ ዳዋ ማድረግ የማንችልበት ሁኔታ ነው የሚመጣው ማለት ነው። ያን ነገር ሁልጊዜ ሚዛናችን ታሪካችን ነው እና የሩሱሎች ታሪክ አለ፣ የሰሃቦች ታሪክ አለ እና ወላ እና በራአን እነሱ በቃል ሳይሆን በተግባር አሳይተውናል። እንዴት ያረጉ ነበር? በመስላሃቸው ላይ ይመጣ ነበር እኮ። እንደኛ ቤት ነበራቸው፣ ቤተሰብ ነበራቸው፣ ገንዘብ ነበራቸው፣ አገር ነበራቸው። ያን ነገር እንዴት አደረጉት ወደሚለው እንመጣለን ማለት ነው። ዝም ብለን የራሳችን ግምት አይደለም የምንሰጠው። አለበለዚያ ምንም ነገር ጥቅሜን ማጣት የለብኝም የሚል መውቂፍ ተያዝንማ ያ ነገር ሁለት ነገር ዲዳን ላይ ይጅተሚዓኒ የሚለው ነገር ይመጣል ማለት ነው። እና አንዳንድ ጊዜ ያው አስፈላጊ የሆኑ ነገሮች ጥራር የሚያደርጉ ነገሮች ወቅት የሚጠይቅ ነገር ይኖራል፣ ቦታ የሚጠይቅ ነገር ይኖራል። ያው ፈርና ከር ማዕረካ ላይ ራሱ ያው الفرار من الزحف من أكبر الكبائر ከመባሉ ጋራ ኢላ የሚል አያት መጥቷል ማለት ነው። ስለዚህ በቂ ያልሆኑ ምክንያቶችን እንደ ትልቅ ነገር እያደረግን መደርደር በወራና በመራ ስም አግባብ አይደለም። ደግሞ ከባድ የሆኑ ታቅም በላይ የሆኑ ችግሮች በሚመጡ ጊዜ እነዛ አደሩራት ቢሆን ማዕዙራ የሚለው ቃዒዳ ደግሞ አይረሳም ማለት ነው። ስለዚህ በአንድ ጊዜ ያው ተፍሲል ቢደረግ በጣም የሚሰፋ ነገር ነውና አሁን እንደ ምሳሌ የጠቀስካቸው ተመስጂድ ይባረራለሁ ምናምን የሚለው እኔ በቂ ምክንያት አድርጌ አልወስደውም። በእውነቱ መስጂድ መባረር ምንድነው? ነብዩ ከትውልድ ሀገራቸው ተባረዋል አይደለም እንዴ? ያ ሁሉ ሱሐባ ሀገሩን ትቶ ሄዶ የለም እንዴ? ተመስጂድ ሳይሆን አንድ መስጂድ ቢባረር ሌላ የተሻለ መስጂድ አላህ ሊሰጠው ይችላል። እና ያን መስጂድ መቀየር ካልቻለ ሁልጊዜ መስጂዱን ኹራፊዮች የሚፈራቸው ከሆነ ምንድነው ትርጉሙ እዛ መስጂድ መኖሩ? እሱ ወይ መስጂዱን መቀየር እነሱን ወደሱ ማምጣት መቻል አለበት፣ ካልሆነ ሂጅራ ማድረግ አለበት ነው እኔ የምለው። ሁላችንም ያደረግነው እንደዛ ነው ማለት ነው። አለበዛ ተጓደኞቼ ተአካባቢዬ ተቤቴ ተልጆች አልለይም ብል እዛ አልንከራተትም ነበረ። እዛ ኢማምነት መስጂድ ኢማምነት ብትቀር ምንድነው የሚሆነው? የመስጂድ ኢማም መሆን ጎንበስ ቀና ማለት አይደለም። ኢማም ማለት ቢማዕነል ከሊማ የሰው መሪ ማለት ነው። መሪ ከሆነ ደግሞ እዛ አካባቢ ተጽዕኖ የሚያደርጉትን ኹራፋቶች ማቸነፍ መቻል አለበት። እያስተማርክ በ system እነሱን እያመጣህ የራስህ ትውልዱን ተታች እየገነባህ ከሆነ አዎ እዛ ደረጃ እስከምትደርስ ድረስ የተወሰነ ፋታ ሊሰጥህ ይችላል ማለት ነው። ሁልጊዜ ግን እባረራለሁ የምትለው ብቻ እየሸመቀቀች ቁጭ የምትል ከሆነ ምን እየሰራህ ነው ያለው? አንተ እኮ ለወዲያችን እንግዲህ 300 400 ብር ብቻ እንደ ግብ አድርገሃት ነው የምትኖረው ማለት ነው። በዛ ደረጃ ሳይሆን እዛ አካባቢ ቁርአን ማቅራት መቻል አለብህ፣ ዳዕዋ ማድረግ አለብህ። መጀመሪያ ስትገባ ምንም አልነበረም፣ ግን ተእሲር እያረክ አሻራህን እየጣልክ መሄድ ያለብህ፣ ስራህን እየሰራህ ነው። ያ ከሆነ አሁን ለምሳሌ አንድ ወቅት አንድ ሰዎች በጣም ሙጅሪሞች ነበሩ ይባላል። ዳዒ ማንም ዳዒ ሄዶ ተቁላህ ምናምን ካለ ወዲያው ይዘው ይቀጠቅጡት ነበር፣ በዛች አካባቢ ዝር እንዳይል። እንዲህ እያረጉ በጣም ብዙ ዱዓቶችን እዛ አካባቢ እየሄዱ እየተደበደቡ መጡ ሲሉት አንዱ አሉ አይ ስላላወቁበት ነው አለ፣ እኔ ሄድላቸዋለሁ አለ። እሺ ብሎ ሄደ። ተሄደ በኋላ ልክ አሁን እንዳልከው ሰዎቹ ምንም የሚያውቁት ነገር የለም፣ በስም ብቻ ሙስሊሞች ነን ይላሉ። ሁራፋት የተባለ ነገር ሁሉ ይደንሳሉ። ሶላት የሚሰግድ የለም፣ ጾም የሚጾም የለም፣ ሙሐረማት ነው ይሄ የሚባል ነገር የለም፣ በስም ብቻ ነው። አሁን እዛ ሲሄዱ አንተ ደግሞ እንደነዛኞቹ ችግር እንዳታመጣ ደህና ሰው ትመስላለህ አሉ። ዝም ብሎ ሲቅለሰለስ ያው አይ እኔ ምንም ችግር የለውም አብሽሩ አሉ። እና ዝም ብሎ ይበላል፣ ይጠጣል፣ እነሱ ጋር ይጫወታል፣ ምንም ነገር አያነሳም። ምክንያቱም ዙሩፉን ያው እንትን ማለት ያስፈልጋል ማለት ነው። ከዛ በኋላ ግን ስራውን ተኽጢጥ እያረገ ነው። ዝም ብሎ አይደለም ሊበላ አይደለም እሱ የሄደው፣ ተኽጢጥ እያረገ ያው ፕላን እያወጣላቸው ነው ማለት ነው። በደንብ ተግባባ። እነዛ አይመተል ኩፍር የሚባሉ ሰዎች ጋራ በደንብ ተተቀራረበ በኋላ እንደው ይሄ ልጅ ጥሩ ሰው ነው፣ እሱስ እዚሁ ቢቀመጥ ይሻላል እያሉ መመካከር ጀመሩ። የሚስማማቸው ሰው ስለሆነ ማለት ነው። ያነ ምንድነው ሌሎች እኮ ዳዒነን ብለው መጥተው ይበጠብጡናል፣ እኛ የለመድነውን ነገር ሁሉ ተው ይላል። እዚህ የቁራኛ ዶሮ ጅን አታፍሱ ይሉናል፣ ጫት አትቃሙ ይሉናል፣ ምናምን ይበጠብጣሉ። አንተ እንደው አደበኛ ነህ ማሻአላህ እንደው ወደድንህ ምናምን ይሉታል። አይ እኔ ብዙም እውቀቱም ስለሌለኝ ይሆናል ምናምን እያለ ዝም ብሎ ገደምደም እያረገ መጨረሻ ምን የምፈልገው ነገር አለ አሉት። በጣም ወደዱ ሰውዬ። ምን የምፈልገው ነገር አለ? ምንም የምፈልገው ይኸው እናንተ ጋር እየበላሁ እየጠጣሁ ነው፣ ምን ችግር አለ? ምን ቸግሮኝ እፈልጋለሁ? አይ የምፈልገው ነገር ካለ ንገረን፣ እኛ ላንተን ለማድረግ ወደ ኋላ አንልም አሉ። ራሳቸው እንግዲህ መጡ ማለት ነው። እንግዲያውስ የምፈልገው ከእናንተ አንዳንድ ልጅ እንዲሰጡ ብቻ ነው አለ። ከየቤቱ አንዳንድ ልጅ ቁርአን የሚቀራ ልጅ አምጡ። ሹፍ ይሄማ ቀላል ነው አሉ። ይሄ በጣም ጸባው ሸጋ የሆነ ሰው ነው፣ ጥሩ ሰው ነው፣ ስነ ምግባር ያስተምራቸዋል አሉና ልጆቻቸው መልምለው አመጡ። እዚህ ቁጭ ብሎ እነሱ በሌሉበት ሰዓት ሁኔታውን በራሚጁን አዘጋጅቶ እነሱ ሲመጡ ተራ ነገር ያስተምራል። ዝም ብሎ ቁርአን ያሳፍዛቸዋል። ምን ይላል? እነሱ ወጣ ሲሉ ደግሞ አቂዳውን ችግኙን ይተክላል ማለት ነው። እንደዛ እያደረገ የተወሰነ ጊዜ ቆይታ ሄደ። ከዛ በጎን ቁርአን ያቀራል። ወዲያውኑ ሲጀምሩ አብሮ አቂዳ በየቀኑ የተለያዩ በራሚ ፊቅሁን እዙ በሀገራችን በተለምዶ ቁርአን ሳያኸትም ፊቅህ አይቀራም። ይኸው ተመልከት፣ አቂዳ አይነገርም። አቂዳ እንዳውም በተውሂድ በረመዳን ነው፣ በሌላ ጊዜ አይማርም ተውሂድ። እንደዛ ሳይሆን እሱ ጊዜውን ቆጥቦ እዚህ በየቀኗ ፕሮግራሟን ሁሏን ነገር ነድፎ አስቀምጧል። ታዛቢ ሲኖር የምትስማማውን ያመጣል። ለእንዳ ሲል ደግሞ እሱም ይፈልጋትን እያረገ ልጆችን ገነባቸው በአንድ ጊዜ በደንብ እንግዲህ ሌት ተቀን ትኩረት ሰጥቶ ሲያስተምራቸው ልጆቹን አነቃቸው። እዛ ቤት ሄዳችሁ ቁርአን ምን ያህል ሐፈዝክ ምናምን ሲሉ አሰማ ታፊዝ። ሌላ ነገር ምን ነገሩ ኡስታዝ ሲሏችሁ ለእናንተ ብቻ ነው የነገርኳችሁ፣ ለሌላ ሰው እንዳትናገሩ። ሾፍ ለእናንተ ብቻ፣ እቺ የእናንተ ሚስጥር ናት፣ እኔና በይኒ ወበይነኩም ይላቸዋል። ስለ አቂዳ እንደዚህ ታላህ ሌላ ባለ የማለ ነዝር ያደረገ ደሪህ የዘየረ ምናምን የሚባል በደንብ ሞልታ። ይችን ግን ለማንም ብትናገሩ ደግማችሁ እዛ አትመጡ፣ የራሳችሁ ሚስጥር ናት ብሎ በደንብ እየሞላቸው ሄደ። ከዛ ወዲያውኑ ሐርፍ ሲለዩ ደግሞ ፊቅህ አስጀመራቸው። ስለ ሽሩጥ ሶላት፣ ስለ ሽሩጥ አርካን፣ ስለ ሙፍሲዳት፣ ስለ ሙብጢላት በደንብ ይግታቸዋል። አሁን ሄደው እቤት ሶላት ስገዱ እንዳይሉ ከለከላቸው። ለመጀመሪያ ጊዜ ማለት ነው። ሄዳችሁ እናንተ ብቻ ስገዱ፣ ሲደርስ እዚህ መምጣትም ካልቻላችሁ እቤት እዛ ስገዱ፣ እናታችሁ ፊት አባታችሁ ፊት ስገዱ፣ ስገዱ ግን አትበሏቸው ይላል። ምን እያረክ ነው ልጄ ሲል እየሰገድኩ ኡስታዝ ስገድ ብሎኛል። ኧረ እንዴት ነው ስግደት? ይሄው እንዴት እንደምሰግድ በተግባር እያሉ ኧረ ምን አይነት ኡስታዝ ነው? በቃ ስለነሱ የተነኩት ነገር የለም። በመጨረሻ በደንብ ሐርፍ እየለዩ እያወቁ አረበኛውን ማንበብ መረዳት በሚችሉበት ጊዜ በደንብ ያስረዳቸው ጀመር።
ከዛ በኋላ አንዳንድ ነገር ጠጣር ነገር እኛ አንተም እኮ ሙስሊሞች ናችሁ፣ ይኸው እኛ እንደምንሰግድ አባባ ለምሳ አንተ ሳትሰግድም እማማ ለምሳ አንቺ ሳትሰግጂም እያላችሁ ሳታሰፉ በትንሽ በትንሹ ንገሯቸው አለ። ያን ሲነግሯቸው ማን ነገራችሁ እንደዚህ ደግሞ ሲሉ ኡስታዝ ነው እንደዚህ ያላችሁ? ኧረ አላለንም፣ እኛ ራሳችን ነው። ኡስታዝ ይሰግዳል እኛም እንሰግዳለን። ስለዚህ እናንተ ሙስሊም አይደላችሁም እንዴ? በመጨረሻ ነገ አንድ ነገር ይዘው ይመጣሉ። ተነገ ወዲያ ከነገ ወዲያ የተለያየች ነገር ሲያመጡ እነዚህ ሰዎች ተጠራጠሩ። ይሄ ሰውዬ ልጆቻችን እያበላሸ ነው ተባለ። ተመካከሩና እንጠይቀው ተባለ። መጡለት የሀገር ሽማግሌ ተሰብስበው እናንተ ደህና ሰው ነህ ብለን ቁርአን አቅራቸው ብንል አሁን እኮ የኛን ህይወት እነዚህ ልጆች እያብጠለጠሉ ነው ያለው። ሶላት ካልሰገድሽ ምኑ ነው ሙስሊም የሆንሽው? ሶላት ካልሰገድክ ምኑ ነው አንተ ሙስሊም እያሉን ነው። እነዚህ ልጆች ለምን እንዲህ ታበላሽብናለህ? ኧረ እኔ አላልኳቸውም፣ እኔ እንደዚህ ብለዋል አለ አላሉም። ግን አንተን አስተማሪያቸው ተየት አመጡት ታዲያ? አይ ጥሯቸው አሉ። ጥሯቸውና ይጠየቁ። እነሱ ኮርስ ሰጥቷቸዋል። ምን እንደሚደረግ ምን እንደሚሰራ አዘጋጅቷቸዋል። ተጠሩ፣ መጡ። እንዲህ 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 የተባለው ነገር እኔ ተናገሩ ሄዳችሁ ቤት አስተምሩ ብያችኋለሁ እንዴ ስላቸው ኧረ አላልከንም አሉ። ለራሳችሁ ስሩ ነው እንጂ አልከን። ከዛ ደግሞ እንደዚህ እንደዚህ ያላችሁት ከበድ ከበድ ያለ ጥያቄዎች ያላችሁትስ ማን ብሏችሁ ነው ሲል እኛ ኪታቡ የምናነበው ኪታብ እኮ እንደዚህ ብሏል ኡስታዝ ረሱ እንዴ ኪታቡ ላይ ያገኘ ነው አይሉ። እንደዚህ የሚለው ይሄን ያልሰራ ሙስሊም አይደለም፣ እንደዚህ የመደረገ የሚል ኪታቡ ላይ አለ። እንደዚህ የሚል ኪታብ አለ እንዴ አለ ሰውየው። አምጡ ኪታቡን፣ ከየት አመጣችሁት? ኪታቡ መጣ፣ ተከፈተ ሲባል እንደዛ ነው። ጉድ ጉድ አለ ሰውየው ራሱን ይዞ። እኔ አውቃለሁ ብዬ ኡስታዝ ነኝ ብዬ ምንም ሳልማርካ ልጆቹ ትናንት ተነስተው ቀደሙኝ። ኪታቡ እኮ እውነትም ይላል አለ። እኔ ግን እስካሁን ይሄን ኪታብ እንደዚህ እንደሚል አላውቅም። የእናንተ ልጆች ምን አይነት ጉዳቸው እንደው በአንድ ጊዜ እኮ አልፈውኝ ሄዱ አይልም። የኛ ልጆች ኡስታዙን በለጡት አለና ጨበጨበ ሰው። ስለዚህ አለ አሁን እኔ ተበልጫለሁኝ፣ የእናንተ ልጆች እነሱ ኡስታዝነቴን አልፈውት ሄደዋልና እኔ ሄጄ ደግሞ ትንሽ መማር አለብኝ፣ እዚሁ እስበሳቸው ይማማሩ ብሎ ትቶላቸው ሄደ። ስራውን ሰርቷላ። ከዛ በኋላ እንዳለ ያ ሁሉ ዱዓት ሆኖ ተነሳ። خلاص የዛዬ እንግዲህ ቢልሕክመ ادعو إلى سبيل ربك بالحكمة والموعظة الحسنة ነው። ይሄ እንግዲህ ተኽጢጥ ኑሮ አላማ ሰርቶ ስራውን ሰርቶ በብላን የሚሄደው ሰው ከሆነ ጥሩ ነው። ሩሱሎችም በአንድ ቀን ተነስተው ዛሬ እንዲህ ታላረጋችሁ አላሉ። ግን ቅድም የተጠቀሰችው ጥያቄ ተመስጂድ ኢማም እባረራለሁ ያ ዳዕዋ አይደለም እያደረገ ያለው፣ የራሱን እንጀራ ነው እያዛዘነ ያለው። የመስጂድ ኢማም ነኝ ተብሎ ብቻ መኸደም የሚፈልግ ሰው ከሆነ ያ ዳዒም አይደለም። በዛ መልክ ሰውን እንደ ዑዝር ነው መታየት የሚባል ነገር ሊሆን አይችልምና ይህንን በዚህ መልክ እንየው ነው።
አንድ ጥያቄ በወላና በራ ስም ማለት ነው።
ኢስቲሻም
በአመለካከት ብቻ ስላልተስማማ እና እከሌን ተጠንቀቁትና አትቅረቡ እንደዚህ የሚባል አባባሎችም አሉ። መሰለን አሁን በአቂዳ በምን እንኳን ቢገናኙትም በአመለካከት እዛ አካል ጋር ስላልተገናኘ ብቻ እና እንደዚህ አይነት ነገሮችም ደግሞ ችግሮች እየተፈጠሩ ነው ያለው። ያኒ ሀጅር የሚባል ነገር አለ።
አዎ
አዎ ይሄ እንዴት ነው የሚታየው? ያገኘነው ሰው ነው ሀጅር የምናደርገው ወይስ ምን አይነት ቀዋይዱ እንዴት ነው?
መጀመሪያ ሀጅር የሚባለው ነገር እንኳን አልተረዳንም ማለት ይቻላል። ሀጅር የሚባለውን ነገር ብንረዳ እንደዚህ አናረግም። ሀጅር ማለት ማነህና ማንን ነው አንተ ሀጅር የምታደርገው? ሀጅር የሚባለው ቁዋ ያለው አካል ያለው ተጽዕኖ ማሳደር የሚችል አካል ነው ሰው ማሀጀሩን የሚፈራው። አንተ ለራስ መፈጠር የማታወቅ ሰውዬ፣ ተራ መናጤ ሰውዬ ብትቆጣ፣ ድሃ ቢቆጣ መንገድ ያፈጥናል ነው የሚባለው። ድሃ ሲቆጣ ቶሎ መንጨቅ ብሎ ወጥቶ መሮጥ ነው የሚለው። ማን ነው የሚጎዳው አኩርፎ ቢሄድ? መጀመሪያ ሀጅር የሚባለው አንተ መርከዝ ያለው ሰው ነው፣ ቦታ ያለው ሰው፣ በማህበረሰቡ ላይ ሚዛን ያለው ተጽዕኖ የሚያረግ ሰው። ሸገሌ ቢሰሙ እንደዚህ ይቆጡኛል፣ ችግር ይመጣብኛል ብሎ የሚፈራ ሰው ነው ሀጅር ማድረግ ያለበት። አንተ ማን? አንተ ውሃ አታጠጣው፣ እንጀራ አታበላው፣ አንተ አኩርፈህ መሄድ ምንድነው ተጽዕኖ ሊያደርግ የሚችለው?
ይሄ የጅሎች ቋንቋ ነው ማለት ነው። ሀጅር የሚባለው ነገር እንደዛ አይደለም። መጀመሪያ አንተ የራስህን ፍላጎት የራስህን ስሜት በሰው ላይ ለመጫን የምታደርገው ዳዕዋ አይባልም። መጀመሪያው ነው። ሰዎች አንተ ማን ነው ቀጭ አደረገህ? አላህ እኮ Subhanahu Wa Ta'ala በሊግ ማ ኡንዚለ ኢለይከ ነው ያለው። ወደ አንተ የተወረደውን አድርስ፣ አለቀ። ከዛ የተናገርከውን ነገር ሁሉ አሚን ብሎ እንዲቀበልህ ለምንድን ነው የምታስገድደው ሰውን? ሰው የመቀበልም ያለመቀበልም መብት አለው። ይሄን መረዳት አለበት ዳዒ የሆነ ሰው። እኔ ይቀበሉኝ ተተቀበሉ ኡስታዝ ኡስታዝ ካሉ በቃ ትከፈሳለህ፣ ለራስህ ክብር ማገኛ ያደረግከው ማለት ነው። ታስተባበለ ተተቃወመህ ደግሞ እሱን ተምድር ገጥ ማጥፋት አለብኝ ብለህ ዘመቻ ትከፍታለህ ማለት ነው። ይሄ ተራስህ ላይ ነው፣ የራስህን ጥቅም ነው የምታሳድደው ማለት ነው። ዳዕዋ ከሆነ በእውነቱ በትክክል ማንም ጋር አያጣላም ሰው። ዳዕዋ መስኩ ሰፊ ነው፣ ህዝቡ ማአት ነው ላኢላሃ ኢለላህ ያልደረሰው ሰው። ስለዚህ አንድ ቦታ ላይ ቅድም እንዳለው የኢማምነት ቦታ ያቺ የራሱ አትክልት ናት፣ ሱቅ ሆነች ማለት ነው። ያቺ ሌላ ሰው እንዳይነካት ተስፋ ላይ ነው የሚከላከለው። ያ ዳዕዋ አይደለም። አንተ ያንን የአላህን መልእክት አደረስክ፣ ተቀበለህ አልሐምዱሊላህ፣ አልተቀበለህም ነገም ትነግረዋለህ፣ ተነገም ወዲያ ትነግረዋለህ። ቆጣ ሲል እንትን ሲል እኔ ምን አደረግኩ የኔ ወንድሜ፣ ጌታ እኮ ንገር ያለኝና የተናገርኩት፣ እኔ ውሃ ቅዳልኝ አላልኩ፣ እንጨት ስበርልኝ አላልኩ። ለኔ የጠየቅኩ ነገር አለ? አላህ ያለውን አሰማሁ። ጆሮ የከፈተልህ ጌታ ልሰማ ነው፣ እኔም ምላስ የሰጠኝ ልናገር ነውና ነገርኩህ። ምንም ያጣላን ነገር አለ? ጨርቅህን ቀማሁህ፣ ጫማህን ደበቅኩብህ። ምን ነው የሚያጣላን? ነገርኩህ። ተተቀበልክ ሰየው፣ ካልተቀበልክ ደግሞ እኔም አልቆጣ፣ ለምን አልተቀበልከኝ ብላ አንተም ለምን ነገርከኝ ብላ አትቆጣ። የምንጣላው እኮ ወደ ራሳችን ጥቅም ወደ ራሳችን ክብር ስንመጣ ነው እኮ የምንጣላው። እኔ ያልኩህን ካልሰማህ የሚል side መያዝ የለበትም ዳዕዋ። ይሄ ነው የሚያጣላን። ምክንያቱም ገደባችንን እያለፍን ማለት ነው። ተጠሪውም ጠሪውም ሁልጊዜ ከመስመሩ ሲያልፍ ነው ግጭት የሚመጣው። መጀመሪያ ደግሞ ዲን ግንዛቤ የሌላቸው ሰዎች ናቸው። በዲኑ ስም ግን መጠቀም የሚፈልጉ ሰዎች አሉ። ራሳቸውን ተመሬት ተነስተው ምንም ሳያውቁ ኡስታዝ የሚያደርጉ አሉ፣ ምንም የማያውቁትን። ስለዚህ ገና ሳይናገር የተሻለ ሰው ከመጣ በአካባቢ ማንነቴ ይጋለጣል ብሎ የሚፈራ አለ። ከዛች ለመከላከል ልክ እንደ ውሻ አፉን አሹሎ ይጠብቅሃል ማለት ነው። ስምክን ማጥፋት እስከ ላይ እኮ ችግር አለበት አቂዳው እንትን ማን ነው አንተ የሰው ልብ እንትን ያለ አሸቀቅ ተሶድረው አሉ ረሱል አለይሂ ሰላቱ ወሰላም። በጃህር ላይ ሰውየው እንደ ሰይፍ እንትን ሲሉበት ላኢላሃ ኢለላህ አለ። ላኢላሃ ኢለላህ አሁን እንዳንመታህ ነው ብሎ አንዱ ደንግጦ ተው፣ አንዱ መታው። ኋላ ረሱል ሲሰሙ ያ አቀተልተው ወየቁሉ ላኢላሃ ኢለላህ ከይፈ አንተ ወላ ኢላሃ ኢለላህ ሲሉት ያ ረሱላህ ኢነማ ቃልሃ ተዓውዘና ሰይፍን ፈርቶ እንዳንገቱን ልቀላው ስላልኩኝ ፈርቶ ለመዳን አሸቀቅ ተሰድረ ሰው አቂዳ ችግር አለበት ይላል። ችግር አለበት ማለት እኮ ሰው ልብ ያለውን ነገር አንተ መስኡል እየሆንክ ነው ማለት ነው። ማን ነው ችግር አለበት ባለ ያለህ? ማን ነው የፈቀደልህ እንዲህ አይነት ነገር? አንተ ንገረው፣ ተተቀበለ አልሐምዱሊላህ፣ ካልተቀበለ አላህ ይወቅለት። ማን ነው ደግሞ ይሄን የምታረግ ከሆንክ ችግር ያለበትን ሁሉ አንተ የማስተካከል ስልጣንና ጉልበት ካለህ የለየለት መላይነል መላይን ኩፋር የለም ወይ መሬት ላይ ላኢላሃ ኢለላህ የሚለውን ሰውዬ ግድ ችግር አለበት ግድ ተእስላም ማሰናበት አለበት ተምትል የለየለትን ካፊርስ ምን አልከው? ለዛ ደግሞ ምንም ያረከው ነገር የለም እኮ። ይሄ ገና አለበት ነው እያልክ በግምት በቃሉ ላኢላሃ ኢለላህ እያለ ነው፣ ከጎን ቆሞ እየሰገደ ነው፣ እየጾመ ነው። ግድ ችግር አለበት ውስጥ ይታየኛል እያልክ ነው። ማን ነው ውስጡን የወከለህ አንተ? የለየለት አደባባይ የወጣው ሰይጣን እስላም ተምድር ገጥ ይጥፋ የሚል ሞልቷል። እዛ ጋር ሄደህ ለምን አትፋጠጥም? ጎበዝ ከሆንክ፣ እውነት ለእስላም ተቆርቋሪ ከሆንክ ብዙ ነው ጥያቄው ማለት ነው። ስለዚህ አላዋቂ ሳሚ ንፍጥ ይለቀልቃል እንደሚባለው ዱዓት ነን የሚሉ ሰዎችና የዛ አይነት እስላም ስነ ምግባር ጋር የማይሄድ አካሄድ የሚሄዱ ሰዎች እስላምን እኮ እያስጠሉት ያሉት እንደዛ አይነት ሰዎች ናቸው። ይኸው በዓለም ደረጃ ሙተጠሪፍ ምናምን እየተባለ እነዚህ አይነቶችን እየተጠቀሙ ነው ሌላውን መጥቶ የሚጨፈጭፍህ ማለት ነው። ለምን እነሱ በራሳቸው አስተሳሰብ ብቻ በራሳቸው ግምት ብቻ ነው። በሀገራችን በይፋ አይደለም እንዴ ኢትዮጵያ ላይ ዑለማ የለም ብለው የተናገሩ ሰዎች አሉ። ኢትዮጵያ ላይ እንዴት ዑለማ የለም ይባላል? እንደ አንድ ሀገር 90 ሚሊዮን ህዝብ ያለበት፣ ከግማሽ በላይ ሙስሊም ያለበት፣ ዑለማ ከሌለ ያን ሁሉ ሙስሊም እስካሁን እዛ እንዲኖር ማን ያደረገው? እስላም ደብዛው አይጠፋም ነበረ ዑለማ ባይኖር ኑሮ?